ሰብ! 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 ሰብ!
ሰብ ንነብሱ ዝሓስበላ ንላዕሊ፣ ኣብዚሕካ ነዕዚዝካን ሰናይ ገባሪ፣ ኣብ ሰማይ ካብ ምድሪ ልዕል ከም ዝብል ክቡር እዩ ሓሳብካ፣ ንዓናስ እግዚኣብሔር ኣይብጻሕን እዩ፣ ኣይልካዕን እዩ፣ ኣይቁጸርን እዩ። ሓሳብካስ እግዚኣብሔር ንዓና ክቡር እዩ። ኣይብጻሕን እዩ፣ ኣይልካዕን እዩ፣ ኣይቁጸርን እዩ። ሓሳብካስ እግዚኣብሔር ንዓና ክቡር እዩ።
ውይ! ሰብ! ሰብ! ሰብ!
ቃላት ኣፍና ዘይገልጾ እቲ ሰናይካ፣ መሰል ኣይርከቦን ተግባራት ኣእዳውካ። ልዕሊ ምርዳእ እዩ ዓላማ ፍቕርኻ፣ ልብና ይፈሳ ምህላውነትካ። ኣይብጻሕን እዩ፣ ኣይልካዕን እዩ፣ ኣይቁጸርን እዩ። ሓሳብካስ እግዚኣብሔር ንዓና ክቡር እዩ። ኣይብጻሕን እዩ፣ ኣይልካዕን እዩ፣ ኣይቁጸርን እዩ።
ኣትጨቃጨቁ።
ኣታ ጽቡቕና ትደሊ፣ ኣታ ሰናይና ትደሊ። በቃ ክብሪ፣ መሰል ኣይብልካን ኣብ ሰማይ ኣብ ምድሪ። ኣታ ጽቡቕና ትደሊ፣ ኣታ ሰናይና ትደሊ፣ ንስምካ ነልዕል በቃ ክብሪ፣ መሰል ኣይብልካን ኣብ ሰማይ ኣብ ምድሪ።
ሰብ! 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 ውይ! ሼካ ፓራዳ ሳክራዲያ። ውይ! ሰይ! የሱስ!
ኣታ ጽቡቕና ትደሊ፣ ኣታ ሰናይና ትደሊ፣ ንስምካ ነልዕል በቃ ክብሪ፣ መሰል ኣይብልካን ኣብ ሰማይ ሰናይ ዝገብር የለ፣ የለ፣ የለ ብዘይካ፣ ሰናይ ዝገብር የለ፣ የለ፣ የለ ብዘይካኻ፣ ጽቡቕ ዝገብር የለ፣ የለ፣ የለ ብዘይካ፣ ጽቡቕ ዝገብር የለ፣ የለ፣ የለ ብዘይካኻ። ምንጪ ኩሉ ሰናይ፣
ምንጪ ኩሉ ሰናይ።
ምንጪ ኩሉ ሓጎስ፣ ምንጪ ኩሉ ጽቡቕ።
እሰይ! ሰብ! ኣንታ ክብር! ሰይ!
ኣብቲ ሰብ ንነብሱ ዝሓስበላ ንላዕሊ፣ ኣብዚሕካ ነዕዚዝካን ሰናይ ገባሪ፣ ሰማይ ካብ ምድሪ ልዕል ከም ዝብል ክቡር እዩ ሓሳብካ፣
ሰይ! ሰይ፣ ሰይ!
ውይ ውይ፣ እኔ ወጥቼ ቆሜ ነው የምጨፍረው። ይታያል። ውይ፣ ሲከፈት ለካን ሲዘጋል። ወይ ቴክኖሎጂ! ኧረ እኔ ግራ አልፈልግም። ምን ሆነ ነው? እኔ ወጥቼ እኮ ጨፍራለሁ ብዬ ነበር። አይ እስኪ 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 ነገር አልፈልግም። በል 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 ተንቀሳቀስ እስኪ።
ኣቱም ብምኽርኻ ነፍስና ዓሪፋ፣ ዝጎደለ ይብልናን በዚሑ ንላታ፣ ብበረኸት ቤትካ ስብሒ እናጸብካ፣ ናብ ምስሊ ራእያኻ እናለወጥካ። ኣይብጻሕን እዩ፣ ኣይልካዕን እዩ፣ ኣይቁጸርን እዩ፣ ሓሳብካስ እግዚኣብሔር ንዓና ኣይብጻሕን እዩ፣ ኣይልካዕን እዩ፣ ኣይቁጸርን እዩ።
ሃሌሉያ። ሰይ ሰይ ሰይ። ኣብዛለት። ከበሮውን ምታው፣ ምታ ከበሮውን ለጌታ ክብር። ሰይ ሰይ። ሰናይ ሰናይ ሰናይ። ጽቡቅ ጽቡቅ ጽቡቅ። ሰይ ሃሰይ ሃሹ። ሰይ ሄይ ደብር ምታ ለእግዚአብሔር ክብር። ሰናይ ሰናይ ጽቡቅ ጽቡቅ ሰናይ ሰናይ ብሏል ጌታ። ሰናይ ሰናይ ጽቡቅ። ሄይ ካፓራዳላባዳዳቦሳ። ሄይ ሰብሰብ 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 አብዛው። ሄይ ደርብ በላ ቻው አስገባ ወደ እግዚአብሔር ማደሪያ። ወይ ኢየሱስ ያድናል። በሰሜን፣ በምስራቅ፣ በደቡብ፣ በምዕራብ። ሰይ።
ሰናይ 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 ዲኻ ሙሉ ሙሉ ጽቡቕ ጽቡቕ ጽቡቕ።
ሄይ ሰይ ሰናይ ደርብ ምታው። ሰይ ሄይ ሰይ። ኢየሱስ ጎይታ።
ክዝምር እየ፣ ኣነስ ክዝምር ክዕልል እየ፣
ኢየሱስ ጎይታ።
ክዝምር እየ። ይግብኦ፣ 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 ይግብኦ፣
ደርብ። ሰይ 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 ሰይ። ውይ! ኧረ ይገባዋል። እኔ ደርባለሁ፣ ጨምራለሁ፣ አበዛለሁ። ወዳጄ ኧረ አብዛው። እሰይ እሰይ። ኢየሱስ ጎይታ፣ ሁሉ ሰናይ፣ ሁሉ ጽቡቅ፣ ሁሉ ሸጋ። ሀያያያያያያያያያ። ተንቀሳቀሽ ለጌታ ክብር። አንቺ ሰው ለጌታ ክብር። በዳዊት መንፈስ ተነስተሽ ሜልኮል ማረር መድበር መብቷ ነው። ሁሉ ጽቡቅ፣ ሁሉ ሸጋ፣ እንደው በሚገባችሁ ብተረጉምላችሁ። ውይ! ኢየሱስ የሰራው ሁሉ ጽቡቅ፣ ሁሉ ሰላም ነው እያለ ነው። ኢየሱስ ሰላም ነው። ኢየሱስ የሰራውን ስታይ ሁሉ ጌታ ሰማይና ምድር ባዶ ነበረ፣ በውሃው ላይ መንፈሱ ሰፎ ነበረ። ከዛስ ብርሃን መልካም እንደሆነ አየ፣ ለየ ጨለማን፣ በዛም ደስ አለው ይላል። እግዚአብሔር ኢየሱስ የሰራ ሁሉ ጽቡቅ ነው፣ ሰናይ ነው። መቦጫጨቅ የለ፣ መረባበሽ የለ፣ መገፋፋት የለ። ተነስተህ ዝም ብለህ ሰዋለት እኮ ነው የምልህ። ሰዋ፣ ዝም ብለህ፣ ዝም ብለህ ሰዋ። ነገር አትፈልግ፣ ሰዋ። ሁሉ ሰናይ ነው በሰማያዊ ዓለም።
ኣታ ጽቡቕና ትደሊ፣ ኣታ ሰናይና ትደሊ፣ ንስኻ ነልዕል በቃ።
አቤት፣ አቤት፣ አቤት!
ኣታ ጽቡቕና ትደሊ፣ ኣታ ሰናይና።
ለጦርነት ብቻ አይደለም ተነስተህ የምትዘለው፣ ለእግዚአብሔር ክብር ተነስተህ አንተ ሰናይ፣ አንተ ጽቡቅ፣ አንተ ሽኮር እያልክ ጨፍር ለጌታ። ኢየሱስ ክርስቶስ ጌታ ነው። ሰማይን ስታይ ሰናይ ነው፣ ምድርን ስታይ ጽቡቅ ነው። ሰናይ ጽቡቅ እያልክ ለጌታ በቃ አምልከው እኮ ነው የምልህ። አምልከው። አንተ ነገር ጦርነት ምናምን ምናምን ሲባል ነው ተነስተህ የምትጨፍረው። ያለ የሌለህን ኮልኮሌ አድርጋችሁ። አሁን ኮልኮሌ የለ፣ መንፈሳዊ ዝርግፍ ጌጥን አድርግና አንተ ሰናይ በለው። በቃ አለቀ። ዛሬ በሰይጣን መንደር፣ በአጋንንት መንደር፣ በስጋ ለባሽ መንደር ሁከት ነው። ሁከት፣ ሁከት ይታወቅ። ሰይጣንን አሁን እኔ በ style ነው የምመታው። ዛሬ ሰይጣንን በ style እያልኩት፣ እንዲህ እያልኩት፣ እንዲህ እያልኩት፣ እንዲህ እያልኩት በመንፈሳዊ ዓለም ላይ እኔ ሳመልክ በዚህ የሚመጡ በዚህ ይወድቃሉ፣ በዚህ የሚመጡ በዚህ ይወድቃሉ፣ በዚህ የሚመጡ ይፈጠፈጣሉ። በቃ በአምልኮ ስር እንዳለ ዝርግፍ ግፍ ግፍ ነው የሚሆኑት። ወይ ዘይ። አንተ ሽኮር ኢየሱስ፣ ምንጪ ሁሉ ጽቡቅ፣ ወይ ሓጎስ ጽቡቅ አለ። ኣቤት ጽቡቅ ጽቡቅ አለ። ሁሉ ሰናይ።
ካብቲ ሰብ ንነብሱ ዝሓስበላ ንላዕሊ ኣብዚሕካን ኣዕዚዝካን ሰናይ ገባሪ።
ወገኔ፣ ዛሬ እጁ ተሰብሮ በጀሶ እንደ የተያዘ አለ፣ እጁ እንደማይዘረጋ። እጅ ሲዘረጋ አሽከርክር ለእግዚአብሔር ክብር። በቃ የእግዚአብሔር መንፈስ ሲመጣ በአራቱ ማዕዘን እንዲህ እያልክ ጠላትን በትን። እጅ በተዘረጋ፣ ሙሴ እጁ ሲደክም ያግዙት ነበር አይደል እንዴ? ልክ እንደ እጅህን ዘርጋ፣ ጤናማ ሆነ ሰው ለመምታት ብቻ አይደለም። ዛሬ እጁ በጀሶ የታሰረ አለ፣ ወይኔ እጅ ተፈውሶ እንደዚህ ብወራጭ የሚል እየተወራጨ አክብር እግዚአብሔርን።
ሰማይ ካብ ምድሪ ልዕል ከም ዝብል ክቡር እዩ ሓሳብካ ንዓናስ እግዚኣብሔር። ኣይብጻሕን እዩ፣ ኣይልካዕን እዩ፣ ኣይቁጸርን እዩ ሓሳብካስ እግዚኣብሔር ንዓና ክቡር እዩ። ኣይብጻሕን እዩ፣ ኣይልካዕን እዩ፣ ኣይቁጸርን እዩ ሓሳብካስ እግዚኣብሔር ንዓና ክቡር እዩ። ቃላት ኣፍና ኣይገልጾን እቲ ሰናይካ፣ መዘና ይርከቦን ተግባራት ኣእዳውካ፣ ልዕሊ ምርዳእ እዩ ዓላማ ፍቕርኻ፣ ልብና ይፈሳህ። ኣይብጻሕን እዩ፣ ኣይልካዕን እዩ።
ዓላማ ፍቅርካ አለ እኮ። ዓላማ ፍቅርካ ወይ ሰምታችኋል? ዓላማው ፍቅር ነው። ወይ ዓላማው ፍቅር ነው አለ። ለዚህ እኮ ሐዋርያ ጳውሎስ ምን አለ? የኋላዬን ትቼ ወደፊት ያለውን ለመያዝ እዘረጋለሁ አለ። ሃሌሉያ። እጅህም ባይሆን ሃሌሉያ እያልክ በአራቱ ማዕዘን፣ በሰሜን፣ በምስራቅ፣ በደቡብ፣ ወደ ላይ ወደ ታች እያመለከት ስበክበት። እንደዚህ ለማለት ብቻ አይደለም። እጃችሁ ነገር ስትፈልጉ እንደዚህ ለማለት፣ X ለማድረግ ነው አረኛ እጃችን የምንጠቀመው ወገኔ። Right፣ ሃሌሉያ፣ ሰናይ፣ everything ጽቡቅ አለ። ጽቡቅ፣ ሰናይ፣ ሽኮር አለ። አምላኬ የሰራው ሁሉ ሰናይ ነው። አምላኬ የሰራው ሁሉ ጽቡቅ ነው። እግዚአብሔር ከሰራልኝ መልካምነት ተነስቼ አመልካለሁ እንጂ ስጋ ለባሽ መጥቶ ካበላሸው ነገር ላይ እግዚአብሔርን ማምለክ አላቆምም። እኔ ዛሬ ቢቻለኝ እዚህ ጋር ወርጄ በቃ እግሮቼ ጥፍሮቼ ሁሉ በቃ ውርድ ብሎ ለጌታዬ ክብር ጽቡቅ ሰናይ ብዬ በቃ ወይ እስቲ እንቀጥላለን።
ኣይቁጽርን እዩ ሓሳብካስ እግዚኣብሔር ንዓና ክቡር እዩ። ኣይብጻሕን እዩ፣ ኣይልካዕን እዩ፣ ኣይቁጽርን እዩ ሓሳብካስ እግዚኣብሔር ንዓና ክቡር እዩ። ኣታ ጽቡቕና ትደሊ፣ ኣታ ሰናይና ትደሊ፣ ንስምካ ነልዕል ንህበካ ክብሪ፣ መዘና ይብልካን ኣብ ሰማይ ኣብ ምድሪ። ኣታ ጽቡቕና ትደሊ፣ ኣታ ሰናይና ትደሊ፣ ንስምካ ነልዕል ንህበካ
ሰይ! ሰይ! ይገባዋል ኢየሱስ፣ ይገባዋል፣ ይገባዋል። ሄይ! ሃሌሉያ! ጫፍ ደስ እያለኝ።
ምኽርኻ ነፍስና ዓሪፋ።
የስ! ነፍሴ በእግዚአብሔር ምክር አረፈች አለ።
ኣይብጻሕን እዩ፣ ኣይልካዕን እዩ፣ ኣይቁጸርን እዩ ሓሳብካስ እግዚኣብሔር ንዓና ክቡር እዩ። ኣይብጻሕን እዩ፣ ኣይልካዕን እዩ፣ ኣይቁጸርን እዩ ሓሳብካስ እግዚኣብሔር ንዓና ክቡር እዩ። ኩሉ ሰናይ ዝኾነ፣ ዝኾነ፣ ዝኾነ።
ሰናይ
ኩሉ ሰናይ ጽቡቕ ዝኾነ፣ ዝኾነ፣ ዝኾነ። ካባኻ እዩ ካብ ላዕሊ ካብ ሰማይ ዘይብልካ ምልዋጥ ኣቦ ብርሃናት። ዘይዕገብ ዘይጽገብ ንስኻ እንዲኻ።
ሰይ።
ዓለም ዘይብልና
ሃሌሉያ።
ደላይ ጽቡቕና፣ ደላይ ሰናይና፣ ደላይ ጽቡቕና፣ ደላይ ሰናይና፣ ምንጪ ኩሉ ሰናይ ዕጋበትና ኢየሱስ፣ የሱስ። ምንጪ ኩሉ ሰናይ ዕጋበትና ኢየሱስ፣ የሱስ።
ሰይ፣ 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 ሰይ።
ሰናይ፣ ሰናይ ዲኻ ሙሉእ፣ ሙሉእ
ይገባዋል አለ። ዋይ ዋይ፣ ሽኳር ሽኳር፣ ቆንጆ ቆንጆ፣ ማን ጌታ የሰራው ጽቡቅ ሰናይ ሰናይ አለ። ሰናይ ኢየሱስ የሰራው ሰናይ ሰናይ፣ ኢየሱስ ጎይታ፣ ኢየሱስ ጎይታ ኣሕዋተይ። ውይ፣ ሽኳር፣ ፀሐይን ስታይ ሰናይ፣ ብርዱን ስታይ ሰናይ፣ ውርጩን ስታይ ሰናይ፣ መሬቱን ስታይ ሰናይ ጽቡቅ። ሃሌሉያ። ሄካ ፓራዳዣዳ ሞሳክራዲያ። ኢየሱስ ክርስቶስ ጌታ ነው። ወይኔ በእናትህ ልደጋግመው መሰለኝ። በቃ ዝም ብሎ እያመለኩ መዋል፣ እየደጋገሙ መዋል፣ ስለሱ ስኳርነት፣ ስለሱ መልካምነት፣ ስለሱ ድንቅ ስራ በቃ ሰናይ፣ ጽቡቅ፣ ሰናይ እያለ ሃሌሉያ። ውቹ ውቹ! ኢየሱስ ጌታ እኮ ነው። እንዴት ድንቅ የሚል አምላክ! ይገርመኛል እኮ። እነዛ በትዕቢታቸው build ሊሰሩ ሲመካከሩ እየገነቡ እያለ ጌታ መጣና እስቲ ስራቸውን እንዲህ አለና ሲወርድ ቋንቋቸው አንድ ስለሆነ ተነሳና በእግዚአብሔር ላይ ሊያመፁ ምን ችግር አለ? ቋንቋቸውን እንደባልቅ አለ። የኔ ጌታ ክብሩን ለማንም የማይሰጥ መጣና ሳያቸው ቋንቋቸውን ድብልቅ አደረገና ድንጋይ ሲል ቆርቆሮ፣ ቆርቆሮ ሲል አፈር፣ አፈር ሲል እንጨት፣ እንጨት ሲል መስኮት፣ በር ግጠሙ ሲባል እነሱ bathroom ሲገጥሙ ድብልቅልቅ ብሎ እነዛ የባቢሎን ምንድን ናቸው? ግንቡ በመሀል ላይ የቀረ የቋንቋዎች ሁሉ ባለቤት፣ የቋንቋ ሁሉ ባለቤት ሽኳር ኢየሱስ ሃሌሉያ። አቤት አቤት! አሁን ይኸው ሽኳር ሰናይ ጽቡቅ ሲባል ራሱ ደስ ሲል እግዚአብሔር የተባረከ ይሁን። ዋቃ ገላታ ምናምን ሲባል ደግሞ በኦሮምኛ ደስ ሲል፣ አቤት የኔ ጌታ ስትል ደግሞ በአማርኛ አቤት፣ oh God ሃሌሉያ ስትል ደግሞ ሌላ። በቃ በቋንቋ ሁሉ የሚነግስ የቋንቋው ባለቤት እግዚአብሔር ይባረክ። የኔ ነው የምትለው አንድ ነገር የለህም። የኔ ነው፣ የኛ ነው፣ የለም፣ ያንተ አይደለም። እዛ ዝፈልግ ቃሉ ላይ የማንም አይደለም፣ የእግዚአብሔር ነው፣ የእግዚአብሔር ነው። ማነሽ ስለ ጴጥሮስ ችኩል የምታወሪብኝ? ምንድን ነው ያልሽው? እስቲ አላነበብኩም comment ሽን። ተይ በእናትሽን። አድካሚዎች፣ አንዳንድ የሆኑ የደከማችሁ ሰዎች ልታደክሙ ትመጡ አታፍሩም? እኔ በከፍታ ላይ እኮ ነው የወጣሁት። ከከፍታ ላይ ወደ ታች መውረድ አይቻልም። ኤልያስ ከፍታ ላይ ቁጭ ብሎ ሊያወርዱት ንጉስ ልኮናል ሲሉ እሳት ሲያወርድባቸው፣ ንጉስ ልኮናል ሲሉ እሳት ይብላችሁ ሲል፣ መጨረሻ ላይ እግዚአብሔር አይ ሂድ ብሎ በቃ ሲመክረው ሲመክረው ነው ወደታች የወረደው። ለዛውም ለእግዚአብሔር ምክር ብሎ የእግዚአብሔር ሀሳብ ሊስማሙ። አንዳንድ የሆነ የወረደ ሀሳብ ያላችሁ ሰዎች be careful። ኢየሱስ ስኳር ነው። ዋይ ግደፍ ይወራ የክርስቶስ ወሬ። ኧረ እንታይ ኮንኪ? እንታይ ኮንኪ? ተረጋጉ። ዋይ! በቃ እኔ ኢየሱስን ሳስብ ዝም ብሎ ያስቀኛል። ሽኳር፣ ሽኳር፣ ጥዑም፣ sweet፣ በቃ ላይን የሚያምር ፀሐይዋን ይኸው ፏ ቷ አድርጎ በፀሐዩ መካከል ደግሞ ድብቅ የሆነ ንፋስ አለ። ቷ ያደርጋቸዋል። እዚህ ሀገር ያሉ sensitive ኦች ስለሆኑ፣ ስሶች ስለሆኑ፣ ባያመልኩትም ፍጥረቱ ስለሆኑ ያውቃል። ይሄ ፀሐይ አንድ ቢለቅባቸው ይቀልጣሉ። ልክ እንደ አገራቸው አይስክሪም ነው የሚቀልጡት እዚህ ሀገር ያሉ ሰዎች። አንዳንዴ እግዚአብሔር እኮ ትክክል ነው። እኔን አበሻ አድርጎ ሲፈጥረኝ በቃ ይችላል፣ ብርዱንም ፀሐዩንም ምኑንም ይችላልና እግዚአብሔር መጥኖ ነው የሚሰጣቸው። አንዳንዴ በቃ ይኸው ሽኳር ጥዑም ይላል። ስኳር ጥዑም አለ፣ ሰናይ አለ። ኢየሱስ የሰራው ሰናይ፣ እነሱ ኢየሱስ የሰራው ጥዑም። No word singer ጴጥሮስ which we love him ቤድክ ዘማሪ ጌታ word ፀሐይ be blessed። እኔ ዘማሪው የጌታ መሆኑን ነው የማውቀው። I'm sorry። ኤርትራዊ ይሁን፣ ኢትዮጵያዊ ይሁን፣ ትግሬ ይሁን፣ ቤኒሻንጉል ይሁን ምናምን በዛ case አልመጣሁኝም። እግዚአብሔር ይባርካት ኤርትራን፣ እግዚአብሔር ይባርካት ኢትዮጵያን፣ እግዚአብሔር ይባርካት ሱዳንን፣ እግዚአብሔር ይባርክ Egypt ን፣ እግዚአብሔር ይባርክ አሜሪካን፣ እግዚአብሔር ይባርክ ዓለምን ሁሉ። ውይ እኔ የዚህ ነገር ድክም ስላደረገኝ እኔ ዘማሪ የማውቀው በጌታ ነው። የአባቴ ልጅ ነው። በክርስቶስ ነው የማውቀው። ሁሉንም በክርስቶስ አውቃለሁ አለ ጴጥሮስ፣ ማነው ስሙ ጳውሎስ። ውይ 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 ውይ። ስለዚህ በጌታ ነው የማውቀው፣ በጌታ ነው የማውቀው። ደክሞኛል፣ በዛ ነገር በዛ case ደክሞኛል። እኔ ማሰብ አልፈልግም። ሰውን ሁሉ በክርስቶስ አውቃለሁ እንዳለው በቃ እንደዛ ነው ይሻለኝ፣ አይሻላች? እኔ ስለዛ ሰማ እንትን ልክ እንደ ኮሶ ምናምን የሚያደርገኛል አልፈልግም። ይሄ እንደ ነው መራራ ነገር ስትጠጡ ሰዎች ኮሶ ስትጠጡ እንዲህ ይላሉ አይደለ? አልፈልግም። እኔ በክርስቶስ ነው ሁላችሁንም የማውቀው። በክርስቶስ ነው ሁሉንም የማውቀው፣ ሁሉንም ፍጥረት በክርስቶስ። ኡፍ፣ አይ፣ ሽኳር ሰናይ ጽቡቅ አለ። በእናታችሁ ይህን ግን ልድገመው እስቲ ልድገመው፣ አይመስላችሁም? እንድገመው፣ መዝሙሩን እንድገመው። ሰዓቱም ሄዷል ግን በቃ እዚያ አሁን እኔ እዚህ ሳመልክ ራሱ በዚህ ዙሪያ ያሉት እንዳለ አጋንንት ያለባቸው ነጫጮቹ ራሳቸው መዝሙሩ ራሱ መንፈስ ስላለበት በቃ ጭምድድ ቁጥጥ ይላሉ። እኔ በቃ ጭምድድ ይላሉ። እኔ ተነስቼ ሰናይ ጽቡቅ ሽኳር እያልኩ ውስጣቸው ያለውን አጋንንት ማስቆጣት ነው ስራዬ። ማስቆጣት ማስቆጣት ስራዬ። ኢየሱስ ክርስቶስ ጌታና ጌታ ነው። ይኸው ጽቡቅ ሰናይ በቃ ፀሐይ አንፏ አድርጎ ሰዎቹ በጣም ስስ ስለሆኑ ስለሚያዝንላቸው ጌታ እኮ አዋቂ ነው። ምን ያደርጋል? ልክ እንደ አገራቸው አይስክሪም ነው የሚቀልጡት። አሁን ፀሐይዋን ተነስቶ እኔ አሁን የደቡብ ልጅ ነኝ። እንደ ደቡብ እሳቱን ቢለቅባቸው ይቀልጣሉ፣ ይቀልጣሉ። ወዲያው ነው የሚሞቱት እነዚህ። ስለዚህ ጌታ ምን ያደርጋል? ፀሐይዋን ብልጭ ያደርጋላቸውና በመጠን ይሰጣቸውና ከውስጥ ደግሞ ንፋስ ነፈስ ያደርግላቸዋል። አቤት ጥበብ! በዚህ ያልተደነቅኩኝ፣ በዚህ ያልተገረምኩኝ፣ ተነስቼ በማጉረምረም spirit ይናፍቀዋል፣ ሰይጣን ይናፍቀዋል። ምክንያት ፈልጌ ነው የማመሰግነው። ምክንያት ፈልጌ ይሄው እያየው እነሱ አያስተውልም። Weather little bit change ይላሉ እነሱ። ጌታ እኮ እያየ ነው። አሁን እንደዚህ change ብላ ፀሐዩን ቢለቅባቸው ራሱ በየመንገዱ ነው የሚቀልጡት። ልክ እንደ ራሳቸው አይስክሪም ምልት በቃ ቅልጥ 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 ያ በቃ ባያምኑትም ያዝንላቸዋል። ፍጥረቶቹ ስለሆኑ ንፋሱን ደግሞ ነፈስ ያደርግላቸዋል። ቀዝቀዝ ያደርጋቸዋል። እኔ ነኝ ማስተውለው። እኔ ሁል ጊዜ ጌታዬን ለማምለክ ምክንያት ስለምፈልግ ንፋሱ ነፈስ ሲል እንዳይቀልጡ ነው አይደል? ጌታ ሆይ፣ እንደ አይስክሪም እንዳይቀልጡ ነው አይደል? አንተ እኮ ቸር ነህ፣ ቸር ነውና እግዚአብሔር አምላኬ አንተ ቸር እኮ ነው። ፀሐይዋን ደግሞ ለዓይናቸው በራ ያደርጋል። ሮቦት ውይ፣ ሰላም ላንቺ ይሁን እህቴ፣ እንዴት ነሽ? እግዚአብሔር ባሪያ ኃያላኖች እዚህ አሉ፣ የኃያላን ጉባኤዎች እዚህ አሉ። እግዚአብሔር የተባረከ ይሁን። ሃሌሉያ። አዎ፣ የአርባ ምንጭ ፀሐይ እዚህ ቢመጣ ይቀልጣሉ። በቃ እንደ አይስክሪሙ ፍስስስ ሲል ምና ይገርመኛል። ጽቡቅ ሰናይ እዋይ አለ እኮ። እኔ ደግመዋለሁ። ምን ይለኛል ደግሞ ለመድገም? አይ ደግመዋለሁ። ሰይጣን ከተቃጠለማ ይደጋገማል። እስቲ አንተ ራስህ ስራ። ሰናይ ጽቡቅ ዎ ሰይ። እያንዳንዳችሁ ባላችሁበት ቦታ ተንቀሳቀሱ፣ ተንቀሳቀሱ ለጌታ ክብር ለአንድ ደቂቃ። ሰዎች እዚህ ሀገር ምን ይላሉ? Remember day ሲሉና ለትንሽ ደቂቃ silent ይሁኑ። ለምን? ለሞቱ ሰዎች። ከሞት ለአንተ ለተነሳልህ ለኢየሱስ አንድ ደቂቃ በየመስሪያ ቤቱ ካላችሁ አቁሙ። ምንድን ነው ሲባል ትእዛዝ ነው በሏቸው። ትእዛዝ ነው፣ ትእዛዝ ነው በሉ። አቁሙና ተንቀሳቀሱ ለጌታ ክብር በያላችሁበት። መንቀሳቀስ ያልቻልሽ ማትነሽ ምናምን ካልሽ ወይ ጉድ አላለ። በልብሽ ተንቀሳቀሽ። ኢየሱስ ክርስቶስ ጌታ ነው። ተንቀሳቀሱ በሉ። ሰይ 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 ሁሉ ሽኮር አቤት ሰይጣን ድንግር እልቅ እሰይ ወየው ሰይ። ኮራ እያለ አገር እንዳለ መንግስት እንዳለ አምላክ እንዳለ ኢየሱስ። አቤት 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 አቤት! ኩሉ ጽቡቅ ኩሉ ሰናይ እዋይ። ሼካ ባራዳ ላባራ ባራ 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 ላቦስ ሰይ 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 ሰይ። አንተ ኢየሱስ፣ አንተ አምላኬ፣ አባቴ፣ የኔ ጀግና ኢየሱስ። ተንቀሳቀስ።
አይዘጋም። Okay፣ ይሄንን መዝጋት አለ።
If you're married or have kids in the UK.
ኧረ ይቅር ይበልሽ እስቲ። እኛ እሱ ምን አስቸግረን እናቴ። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ይገባዋል፣ ይገባዋል። ሁሉ ሰናይ፣ ሁሉ ጽቡቅ። ኢየሱስ ክርስቶስ ጌታ ነው። ትርጉም ኢየሱስ ያድናል። በቃ በፍቅሩ ልቤን አሳረፈው። እግዚአብሔር የሰራ ሁሉ መልካም ነው፣ ሁሉ ሰናይ ነው፣ ሁሉ ጽቡቅ ነው፣ ሁሉ ደህና ነው። ሃሌሉያ፣ ሃሌሉያ። እኔ ክብር ለኢየሱስ ይሁን። የእግዚአብሔር መልካምነት 9 ሰዓት ምንድን ነው? 9 ሰዓት አገባኝ ነኝ ስለ 9 ሰዓት። ኢየሱስ ክርስቶስ ጌታ ነው፣ ጌታ ነው። ሃሌሉያ። የእግዚአብሔርን ቸርነት ነው ነግሬያችሁ የሚሄደው። ጠዋት ላይ ኢሳይያስ 29 እያየው በጣም ይገርመኝ ነበረ። በዛ ውስጥ ራሴን አየሁት። ምን አለ ኢሳይያስ ምዕራፍ 9 ቁጥር 13 ላይ? ጌታም አለ፣ ይሄ ሕዝብ በአፉ ወደ እኔ ይቀርባል፣ በአፉ ወደ እኔ ይቀርባል፣ በአፉ ወደ እኔ ይቀርባል። ማነሽ አንቺ angry ምናምን የተቆጣ፣ የተናደደ፣ የተጨማደደ ምናምን የምትለቂው እ? ማን ፈቅዶልሽ ነው እዚህ ጋር? ማንሽ? እስቲ ራስሽን ግለጪ። በ block ነው ማባረርሽ። እዚህ ጋር የተጨማደደ፣ የተቆጣ፣ ቀናተኛ፣ ዘረኛ፣ አስመሳይ፣ ክርስቶስን የማይወድ መቆየት የለበትም። በገባችሁበት ፍጥነት በፍጥነት ውጡ። ኢየሱስ ክርስቶስ ጌታ ነው። ሰምታችኋል። የምናመልከው ይሄ የሰላም ባለቤት ነው። ሁሉ ጽቡቅ፣ ሁሉ ሸጋ አድርጎ የሰራው፣ እረፍት ያለበት። ክብር ለኢየሱስ ይሁን። ስለዚህ ምን አለ ጌታም? ይሄ ሕዝብ በአፉ ወደ እኔ ይቀርባል፣ በከንፈሮቹ ደግሞ ያከብረኛል። አያችሁ፣ ልቡ ግን ከኔ የራቀ ነው። እሺ፣ ከኔ የራቀ ነው። ልቡ ከኔ የራቀ ነው። በሰዎች ስርዓት ትምህርት ብቻ ይፈሩኛል። በሰዎች ስርዓት ትምህርት ብቻ ይፈሩኛል እንጂ አውቆኝ የሚከተል የለም። በአፉ ወደ እኔ ይቀርባል። ውሸታም ሕዝብ ነህ። ይኸው እኔ እኮ አይደለም ነው፣ ጌታ እኮ ነው ያለው። አስወግድ ውሸትን። በንጹህ ልብ ወደ እግዚአብሔር ቅረብ። በንጹህ ልብ። ለዚህ ነው ዳዊት ምን አለ? አዲስን ልብ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ አለ። ሃሌሉያ። ጌታም ይህ ሕዝብ አለኝ፣ ይህ ሕዝብ በአፉ ወደ እኔ ቀርብ፣ ጌታ ሆይ፣ ጌታ ሆይ፣ በአፉ ቀርባል፣ በከንፈሮቹ ደግሞ ያከብረኛል። ሃሌሉያ። ልቡ ግን ከኔ የራቀ ነው። ወይ ጉድ አላለ። ወዴቱ ጋር ነሽ ያለሽው? ከኔ የራቀ ነውና በሰዎች ስርዓት ትምህርት ብቻ ይፈሩኛል። ማንሽ ዙፋን? ውይ ውይ የኔ ቆንጆ፣ አንቺ ድንገት እኮ አሁን እዚህ ጋር ለአንቺ አንድ ነገር ሰጥሻለሁ። የጻፍሽውንም አላነብም። ይሄ እርኩሰትን አንደበቴ አያወራም። አንቺ ውስጥ የሞላ እኮ ነው። በቃ ይሄ ዝሙት፣ የዝሙት መንፈስ ልክ ይሄ እንዴት ነው እንደ ራስ ምታት፣ እንደ ውጋት ምናምን ያለ አይደለ እንደ እብድ ያደርጓችሁ ሰዎች። ይኸውልህ፣ ሰው አፉ ሲከፈት ከአፍ ውስጥ የሚወጣው ማንነቱን ይገልጣል ይላል። ገባችሁ? መጽሐፍ ቅዱስም ሆነ በቃ እዚህ ምሁሮችም ስታይ አንድ ሰው ሲናገር ነው wow የሚሉት። Speech ሲያደርግ፣ ሲናገር wow እንዲህ ነው እንዴ? ከንግግር አሁን ከንግግርሽ ታወቂያለሽ። አንቺ በዝሙት መንፈስ የምትሰቃይ ነፃ ያወጣሻል ኢየሱስ። ባይሆን የእግዚአብሔር ልጅ ኢየሱስ ክርስቶስ ያድንሻል። መዳን በልጁ በክርስቶስ ኢየሱስ ነው። ይሄን ነግርሻለሁ እዚህ ጋር ካለሽ የመዳን ቀን ዛሬ ከዛሬ ማሆን ነው። ለዚህ ነው ማቴዎስ 11 ቁጥር 28 ላይ እናንተ ደካሞች ሸክም የከበዳችሁ ኑ ወደ እኔ፣ እኔ አሳርፋችኋለሁ። ማረፍ ያስፈልግሻል። ደክመሻል። የደካማ ወሬ ነው የምታወሪው። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ። ይሄ የአበሻ ስድብ፣ የአበሻ ጥግ ምናምን ማንነታችን እኮ ነው የሚገለጠው። ማንነትሽ የተገለጠው አንቺ ውስጥ ያለው ዝሙት spirit ከአንቺ ጋር የተጣበቀ በኢየሱስ ስም የተነሳ ይሁን። በናዝሬቱ ጌታ እርኩሰትን ካላቆምሽ ሲኦል አፉን ከፍቶ ይጠብቅሻል። ሰምተሻል? የቀረሽ እድሜ ክር የምታክል እድሜ ናት የቀረችው። በዛ ንስሐ ግቢ፣ ንስሐ ግቢ። ሮሜ ምዕራፍ 10 ከቁጥር 9 ላይ ምንድን ነው የሚለው? ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳ በልብህ ብታምን ትድኛለሽ። የመዳን ቀን ዛሬ። ይሄን ጊዜ 46 36 19 21 እያልሽ ነጠላ አፍንጫሽ ላይ ለጥፈሽ ሄደሽ ወይ በራፍ ላይ ቆመሽ አስቀድሰሽ የምትመለሽ ነሽ አንቺ። አስመሳይ፣ ሸንጋይ፣ ዝሙት፣ ሌብነት፣ ጥላቻ፣ ዘረኝነት አንቺ ስር የተሰገሰገ አቁመሽ ንስሐ ግቢ። ነግርሻለሁ፣ እነግርሻለሁ። የእግዚአብሔር መንግስት ቀርባለች። ንስሐ ግቢ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። አስመሳዮች ማታ ማታ night club ዝሙቱን ስትጋቱ ትውሉና ጠዋት ጠዋት 21 እና 46 19 እያልሽ ታስቀድሻለሽ። ማስቀደስ አይደለም ክርስትና፣ መቀደስ ነው። ሰምተሻል? ክርስትና ማስቀደስ መቀደስ ነው። ስትቀድሽለት የዛን ሰዓት ካህን ትሆኛለሽ። በክርስቶስ ኢየሱስ ስታምኚ የልጅነት ስልጣን ታገኛለሽ። ከዛ በኋላ ልጅ ትባያለሽ። ከዛ በኋላ ካህን ትባያለሽ። ሳትቀደሺ ማስቀደስ የለም። ለማንም ታስቀድሽው? ሁሉም በክርስቶስ ኢየሱስ ቀዳሽ ሆኗል። ሰምተሻል? አንዳንድ ደግሞ እናንተ በኦርቶዶክስ ስም ስር የተሰገሰጋችሁ ዱርዬዎች፣ ወንበዴዎች፣ የእግዚአብሔርን ቃል የማታቅ እንደማልፈራ ልንገርህ። በ inbox እንደውም ከነ profile ኣችሁ የጻፋችሁትን እያወጣሁ ነው የምለጥፈው። የእግዚአብሔር ቃል ከምንም ጋር መጥቀስ የማትችል፣ አደባባይ ላይ ወጥቶ ያስተማሩት እኚህ የእናንተ ሁለት አስተማሪዎች፣ ስማቸውን አልጠራላችሁ። ሁለት አስተማሪዎች ቲክቶክ ላይ የተለጠፈውን አይታችሁ ማፈር ሲገባችሁ፣ እነሱ የተናገሩትን ሰምተህ መጽሐፍ ቅዱስ ማገላበጥና ማንበብ ሲገባ በ inbox ሄደህ እነሱን ለመናገር አንቺ ምን ብቃት አለሽ? የልጅነት ስልጣን አለኝ። የልጅነት ስልጣን አለኝ። የእግዚአብሔር ቃል በደንብ አንብቤያለሁ። ኢየሱስ ክርስቶስ በደንብ ገብቶኛል። ስለዚህ no እላለሁ። ተረት ተረት no እላለሁ። ሰምተሃል? እዛ ራስን አስፈራራ። ውሸታሞች፣ ደፋሮች ናችሁ። መጽሐፍ ቅዱስ ወይ ምንድን ነው የተባለው? በጣም እኮ እነሱ በአደባባይ ላይ ያስተማሩት ነገር ፈጠው ምንድን ነው የተባለው ከመጽሐፍ ቅዱስ compare እናድርግ ሲባል መጽሐፍ ቅዱስ ተጠቅሶ ሲቀመጥ በውስጥ መስመር ልክ እንዴት ነው የማንም የአንድ የጎረምሳ ስዕል profile ኣችሁን ታደርጉና እዚህ ጋር ጡንቻው ያበጠ አድርጋችሁ አንቺ እነሱን ለመናገር ምናምን ለእነሱ እኔ guard ነኝ። ተው እንጂ፣ too late። እኔ ደግሞ የእግዚአብሔርን ቃል በአናት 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 በአናታችሁ ልኬላችሁ block፣ በቃ block እንዲህ ነው ማድረጋችሁ። ቀስ ብላችሁ መጽሐፍ ቅዱስ አንብብ። Reserve ነፍስ የለህም። አንዷ ሲኦል ብትሄድ አንዷ ገነት ትሄዳለህ የምትለው ህይወት የለህም። አንድ ህይወት ነው ያለ። ለአንድ ህይወት ደግሞ ኢየሱስ ነው የሞተልህ። ሰምተሃል? ያልተጻፈ ራእይ ላይ ሄደህ ስታነቢ ከዚህ ቃል ላይ የህይወት ቃል ላይ የጨመረ መቅሰፍት ይጨመርበታል። ከዚህ ቃል የቀነሰ በረከቱ ይቀንሳል የተባለውን አላነበብሽም። እናንተ የቅዠት መከላከያ ትራስ ስር ክተቱት። የመጽሐፍ ቅዱስ ትራስ ስር ክተችና እያልሽ እያንኮራፋሽ ይደር እዛ ላይ። ህፃን ልጅ ስትወልድ መጽሐፍ ቅዱስ ይጠብቀዋል፣ መላእክት ነው ቃሉ ይጠብቀዋል። አይጠብቀውም። የአንቺ ጸሎት ጸልይ፣ አንብቢ፣ ገልጠሽ እንዲህ አንብቢ። መጽሐፉ ምን ይላል? ዘፍጥረት ምን ይላል? ራእይ ምን ይላል? ማርቆስ፣ ሉቃስ፣ ማቴዎስ ምን ይላል ብለሽ አንብቢ። ለዚህ ከሆነ ህዝቤ እውቀት ከማጣት የተነሳ ጠፍቷል አለ። ስለዚህ እነግራችኋለሁ። እዚህ ጋር ያላችሁ ከንግግራችሁ ትታወቃላችሁ። ምንድን ናችሁ ብትባሉ ኦርቶዶክስ ነው የምትሉ፣ ሌላ ምንም አትሉ፣ ምንም አትሉ። የኦርቶዶክስን ስም አታሰድቡ፣ አታሰድቡ። ይሄን ስትባሉ ደግሞ እኔ እኮ ትገርሙኛላችሁ እንዴ! ኦርቶዶክስ እኮ በዚህን ሰዓት እኮ ቃል የገባቸው መዓት አሉ፣ እንደ እግዚአብሔር ቃል የሚኖሩ። እኔ ስለ ጴንጤና ስለ ኦርቶዶክስ እያወራሁልህ አይደለም። ስለዚህ ተሰግስገህ ከቃሉ ውጭ የሆነውን ነገር አጣራ። ሲኦል አፉን ከፍቶ እየጠበቀ ነው ያለው። ሲኦል እንዳትገባ መጽሐፍ ቅዱስ ሲናገር ዮሐንስ ራእይ ምዕራፍ 20 ቁጥር 11 ላይ ሰምታል። በነጩ ዙፋን ፊት መልስ ትሰጣለህ፣ ለእያንዳንዱ እንደ ዋጋቸውና እንደ ስራቸው ይከፈላቸዋል ይላል። በልጁ በክርስቶስ ኢየሱስ አይቀልድም። ገብርኤል የዛን ሰዓት ገብርኤልዬ ብትይ አይሰማሽም። ገብርኤል ከእግዚአብሔር የሰማውን መጥቶ ያደርሳል እንጂ ከአንቺ ወደ ላይ አያደርስም ካልተፈቀደ በፍጹም። እኔ በእግዚአብሔር ፊት የምቆም መልአክ ነኝ አለ እንጂ ለአንቺ የመንደር ወረኛ ሆኖ ከዛ ወደዚህ የሚያመላልስ አይደለም። ሰምተሻል? ስልጣኑን ራሱ ወደታች አውርደሽ መንደር ስር፣ ቆሎ ስር፣ ጠላ ስር አታስቀምጭ፣ አታስቀምጭ። ቢያቅ ኖሮማ ዋጋሽን ነበር የሚሰጠው። አያውቅም እንጂ። ሰምተሻል አይደል? አያውቅም። እኔ በኃጢአቴ በበደሌ እስከ ሽበት ሽምግልና የሚሸከመኝ እንጂ እኔ የምሸከመው አምላክ የለኝም። የሞተልኝ በመስቀል ላይ የተንጠለጠለ፣ ራቁቱን የተንጠለጠለ፣ መስቀል በጎልጎታ የተሸከመ ኢየሱስ ክርስቶስ ይባላል። ሰምተሻል ወይ? የሞተልሽ ኢየሱስ ነው። 3 ቀን መቃብር ያደረው ኢየሱስ ነው። የተነሳው ኢየሱስ ነው። ያረገው ኢየሱስ ነው። የሚመጣው ኢየሱስ ነው። ሰምተሻል ወይ? የእግዚአብሔር ልጅ ኢየሱስ ያድናል። ከኢየሱስ ውጭ ወደ ውጭ ነው የምትጣዩ። ለዚህ ነው ጌታ ኢየሱስ ክርስቶስ ራሱ ዮሐንስ ወንጌል ምዕራፍ 14 ቁጥር 6። ኧረ ጉዴ፣ ዝናቡ ምን ሆኖ ነው? ይኸው ጌታ ደግሞ ቀዝቀዝ፣ ስራ ግሩምና ድንቅ ነው። ሽኳር ብሏል። ሰናይ ይኸው ዝናብ ደግሞ አመጣ። እግዚአብሔር ይባረክ።
ትገርማላችሁ እናንተ ትገርሙ እኮ ናችሁ። ባለቀ ሰዓት ጌታ ኢየሱስ ክርስቶስ ምን አለ? እኔ መንገድም እውነትም ሕይወትም ነኝ አለ። እንዴ አሁን ጌታ ኢየሱስ ክርስቶስ እኔ መንገድና እውነት ነው ያለው ትርጉሙን ታውቂዋለሽ ብሎ ጻፈ። ይሄ ደግሞ ምን ትርጉም ነው የምታመጡለት? እስኪ ንገሩኝ። መንገድ ነኝ አለ፣ እውነት ነኝ አለ፣ ሕይወት ነኝ አለ። አይ መንገድ አይደለህም፣ እውነት አይደለም ልትሉት ነው? ትገርሙኛላችሁ እኮ፣ ትገርሙ እኮ ናችሁ። አንድ ነገር ልንገራችሁ። እኔን ስትሰሙኝ ከኦርቶዶክስ ወጥታችሁ ጴንጤዎች church ኑ እያልኩ አይደለም። ጴንጤ church ኑ ግቡ እያልኩ አይደለም። ሰምታችኋል አይደለ? የእኔ ስብከት ከኦርቶዶክስ church ወጥታችሁ ጴንጤ church ኑ እያልኩ አይደለም። ስለ እናንተ የሞተው ኢየሱስ ክርስቶስ ወይም መድኃኔዓለም የምትሉት ብቻውን ነው ዋጋህን የከፈለልህ። ሌላውን ነገር አታምልከው። ለአምላክ ለእግዚአብሔር ስገድ እንዳለው መልአኩ አምላክህን ብቻ አምልክ፣ ስገድለት፣ ሰዋለት ነው የተባልከው። ይሄ ከድሮ ጀምሮ እድገታችን ጠንቋይና ይሄ መተት ነገር ስለለመድን ይሄ በቃ እንዲህ እንዲህ ማለት እንወዳለን። ቀጥታ መንገድ አንወድ። እንዴ ብዙ መንታ መንገድ እኮ ወዴት እንደሚወስድ አታውቅም። ብዙ አሁን እዚህ ጋር ማአት መንገድ አለ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ 10 መንገዶች። እሺ ወዴት ነው የምትሄደው? ምንድን ነው የምትፈልገው? Map ነው የምትፈልገው አይደል? Map ትፈልጋለህ። ምኑን? ቦታውን ለማግኘት። አሁን እዛ ፊት ለፊት ለመሄድ አምስቱም ቦታ እንደዚህ አለ። ምንድን ነው የምሆነው? እዚህ ጋር ከሄድኩ ቀኑ ይመሻል፣ እዚህ ጋር ከሄድኩ ልክ አይመጣም። ስለዚህ ምን map ነው የምትፈልገው አይደል? Map ኡ ላይ ምን ታስገባለህ? Post code። Post code ታስገባና EH9 ምናምን ምናምን post code ስታስገባ አይዋሽልህም እናቴ። የዘመኑ ጎጉል ቀቀቀቀቀ አድርጎ አምስቱንም መንገድ ትትና በቀጥታ ሂድ ይልሃል። በቀጥታ ስትሄድ የፈለክበት ታገኛለህ። አቤት ቴክኖሎጂ ገላገልከኝ። እንደዛ ነው ኢየሱስ። ኢየሱስ እንደዛ ነው። 45፣ 46፣ 49 የለም። ቀጥታ መንገድ። Post code ኡ ምንድን ነው? ኢየሱስን ጌታ አድርገህ መከተል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ለተቀበሉ በስሙ ለሚያምኑ ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ማን? እርሱ። ማን? የሞተላቸው። ሰምተሻል አይደለ? ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ አለ። የሚከተለኝ ግን የህይወት ብርሃን ይሆንለታል። የህይወት ብርሃን የሚሆንልሽ ክርስቶስ ኢየሱስን የህይወትሽ ጌታ አድርገሽ ስትከተይ እኮ ነው። እኔ እኮ ትገርሙኛላችሁ። ዳኑ መድኃኒቱ ይሄ ነው ስትባሉ ነው የምትሳደቡት። እኔ እኮ ለምን የምትሰድቡት? ይገርሙኛል። እስቲ ለእኔም አሁን ብትሰብኩኝ እኮ እውነት ከሆነ እኔ መድኃኒቱን እውጣለሁ፣ ወስዳለሁ። ከዚህ የት እንዳናንተ ነበርኩ ድርቅ የምለው። እነዚህ ቀስ ብለው ቃሉን ሲያይ አይኔ ሲበራ፣ አይኔ ሲበራ፣ አይኔ ሲበራ ወይ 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 አለ። ተረዲና ህዋተይ የሞተልሽ ኢየሱስ ነው። የሞተልሽ ኢየሱስ ነው። ይሄን መራራ ጽዋ የሞተ የጠጣልሽ ኢየሱስ ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 56 57 አካባቢ አብርሃም ሳይወለድ እኔ ነበርኩ አለ። ያለ የነበረ ማርያም ስለ ክርስቶስ ክብር ትናገራለች። ኢየሱስ ክርስቶስ። ስለዚህ ጊዜሽ አይፍጅ፣ ነግሬያችኋለሁ። እዚህ ውስጥ ያላችሁ ሰዎች እውነቴን ነው የምላችሁ፣ የእግዚአብሔር መንግስት ቀርባለች። ንስሐ ግቡ። የሞተላችሁ ኢየሱስ ክርስቶስ ነው። ማንም አያድንም። ገብርኤል አያድንም። ገብርኤልና ሚካኤል ቢያስፈልግ ይሞቱልህ ነበር፣ አይሞቱልህም። አይሞቱም። በፍጹም ሊሞቱም ምንም መብትም የላቸውም፣ ችሎታም የላቸውም። ይሄን እነግርሃለሁ። ገባ? እኔ ስለ ገብርኤልና ስለ ሚካኤል ስናገር አንተንም እኔን የምትሳደብ ከሆነ ገብርኤል አያውቅም። የሚገርም ነገር ገብርኤል መብቱን እኔን ነው መጠየቅ አለበት። ገብርኤል ፀሐይ ተናገርሽኝ ብሎ ወይም ማቃጠል ወይም መቅሰፍ ምናምን ያለበት እሱ ነው። አንተን አያገባህም። ስለ ገብርኤል እኔ የተናገርኩ ስላለሁ ወይኔ ገብርኤል እየነካሽብኝ ብል አያቅሽም፣ አያቅሽም በፍጹም። ገብርኤል የሚያውቀው የእግዚአብሔር ልጆች ናቸው። እግዚአብሔርን በሚፈሩ ዙሪያ የእግዚአብሔር መልአክ ምን ይላል? አሁን ገብርኤል ሚካኤል እዚህ ጋር ቁጭ ቢገርማቸው አይንሽ ቢከፈት መላእክቶች አሉ እኔ ጋር። በሚገርም ልጅ ነኛ፣ በክርስቶስ ኢየሱስ ልጅ ነኝ። ይጠብቁኛል። ስራቸው ነው። ሰምተሻል? ስራቸው ነው። እግሮች እንዳይሰናከሉ መላእክቶችን ስላንተ ምን ይላል? ያዛቸዋል። ሼካ ፓክራዳዣዳ ቦሳ ስለ እኔ ያዛቸዋል። ማን? አባቴ። ምን ልጅ ነኝና፣ ልጅ ነህ እንጂ ባሪያ አይደለህም ከእንግዲህ ወዲህ አለ። ስለዚህ አይ ልጅ አልፈልግም በባርነት ሄዳለሁ ካልሽ freedom አይደለም ፀሐይ፣ ጌታ ኢየሱስ ክርስቶስ ራሱ freedom ሰጥቷል። መብትሽ ነው። በመብት ነው የምትመላለሱት። ስለዚህ ወገኖቼ ቀልድ አይደለም። ሰው ሲነግራችሁ ቢያንስ እንኳን ካልገባችሁ እኮ መጽሐፉን ማንበብ አለባችሁ እኮ። የስድብ የእናንተ box ስድብ ነው። ስድብ ደግሞ ለእኛ አክሊል ነው። አንቺ አሁን የሰደብሽኝ አክሊል አክሊል፣ እሰይ አሜን እያልኩ ስለዚህ እኔም ቤት በዚህ ውስጥ የመዳን ቀን ዛሬ ነው ወገኖቼ። መቼ እንደምትጠሩ አታውቁም። ብዙዎች ቤተሰቦቻችሁን እስኪ አስቡ። ጌታን ሳትመሰክሩላቸው ወደ ጌታ የሄዱ ሰዎች ሲኦል ነው የገቡት። አለቀ። ይሄ የተረጋገጠ ጉዳይ ነው። ኢየሱስ ክርስቶስን የሕይወቱን ጌታ ያላደረገ ሁሉ መጽሐፉ እንደሚናገረው በፍጹም የእግዚአብሔር መንግስት አይወርሱም ተናግሯል። ለዚህ ነው መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው፣ የመከሩ ባለቤት ሰራተኛን ይፈልጋል ይላል። ዮሐንስ ወንጌል ምዕራፍ 3 እችን አንብቤላችሁ እሄዳለሁ። ዮሐንስ ወንጌል ምዕራፍ 3። እሰይ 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 እሰይ! ስላንተ ሳወራ እኮ ደስ ደስ ይለኛል፣ ደስ ደስ ይለኛል ስላንተ ሳወራ። ዮሐንስ ወንጌል ምዕራፍ 3 እየሰማሽ ነው። 35 እና 36፣ 35 ቢላ አባት ልጁን ይወዳልና ምን ሁሉንም በእጁ ሰጥቶታል። ጥቅልል ተደርጎ የተሰጠው ለኢየሱስ ነው ስልጣን፣ ለገብርኤል የለም በፍጹም። ማርያም በፍጹም፣ ጻድቃን ሰማዕታት no። እነሱ ስለ ብርሃኑ መስክረው ነው የሄዱት። ስለ ብርሃኑ ዮሐንስ ምን አለ? እኔ ብርሃን አይደለሁም፣ ስለ ብርሃኑ እናገራለሁ። እኔ በውሃ ጠምቃችኋለሁ፣ ከኔ በኋላ የሚመጣ በእሳት የሚያጠምቃችሁ እርሱ አለ አለ። ሃሌሉያ! ወደ ኢየሱስ አመለከተ። ነቢይ ነህ ፓስተር፣ እንደ ዘመኑ ጴንጤዎች ስልጣን እንደሚፈልጉ ስም እንደሚፈልጉት አልሮጠም ዮሐንስ። ከሴቶች ከተወለደ ከማንም በላይ የሆን ብሎ መጽሐፍ ቅዱስ የመሰከረለት፣ እኔ ነቢይ አይደለሁኝም፣ እኔ ምናምን አይደለሁም፣ በምድረ በዳ የምጮህ ድምፅ ነኝ አለ። የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ እያልኩ በምድረ በዳ የምጮህ ድምፅ ነኝ አለ። ምንም ስልጣን አላለም። እንደሚቀላቀል ጻድቃን ሰማዕታት እኮ በሞቱለት ዋጋ ምን አክሊል ሊቀበሉ እንጂ እኮ አንቺ እንድታመልካቸው፣ እነሱ እግዚአብሔርን አምልከውት ለትክክለኛ ወንጌል ሞተው አክሊል የሚጠብቁ ናቸው። በከንቱ አትመላለሽ እናቴ፣ በከንቱ አትመላለሽ። አያቆሽም፣ አያቆሽም፣ አያቆሽም። እንደውም ስለ ደማችን መቼ ነው የምትፈርደው ይላሉ። ስለ ደማችን መቼ ትፈርዳለህ ሲሉ ነጭ ልብስ አለበሳች። ሂድ አንብብ መጽሐፉን፣ አንብብ መጽሐፉን፣ አንብብ መጽሐፍ። ዝም ብለህ አንተ ነዋይ ደበበ አረጋኸኝ ወራሽ እያልክ ሙዚቃ እያማረጥክ እሑድ እሑድ ቤተክርስቲያን ሄድክ እያስቀደስ እዚህ መጥተህ ሰው አትበጥብጥ። አንብብ መጽሐፍ ቅዱስ አንብብ፣ በደንብ አድርገህ አንብብ። Reserve ነፍስ የለሽም፣ ትርፍ ነፍስ የለሽም። ነግሬሻለሁ። የሰማሽው ቃል ይፈርድብሻል። ፖለቲካ አይደለም ማወራልሽ፣ ህይወት ለጥቅምሽ ነው፣ ለጥቅምሽ ጊዜን ሰውቼ ማወራልሽ። አባት ልጁን ይወዳልና ሁሉም በእጁ ሰጥቶታል። በልጁ የሚያምን አለቀ። አራት ነጥብ። በነሱ በሳቸው አላለም። በልጁ የሚያምን የዘላለም ህይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ህይወትን አያይም። አታይም። ህይወት ከኢየሱስ ውጭ እያማረሽ ይቀራል። ወንጌል ከዚህ በኋላ በኃይል ነው የሚነገረው፣ በስብክ በድፍረት ነው የሚነገረው። ገባ? ለጥቅምሽ ነው። ሰምተሻል? ክብር ለኢየሱስ ይሁን። እናቴ እኔ ልጄን ወይ ጉዴ፣ ልጄን ከትምህርት ቤት ማንም ያወጣው ወይ ጉድ አላለ። እዚህ ቁጭ ብዬ ልጄ ትምህርት ቤት ሰዓት መውጫ ደረሰ። ክብር ለኢየሱስ ይሁን። ወዳችኋለሁ። ምትሰድቡኝ፣ ምትመርቁኝ፣ ምትሰሙ፣ ምትስማሙ፣ ከቃሉ ጋር ማትስማሙ ወዳችኋለሁ። ከፍቅር ተነስቼ ነው የምሰብካችሁ። ከፍቅር ተነስቼ እኮ ነው የምሰብካችሁ። ጌታን እኮ ነው የምላችሁ። ከፍቅር ተነስቼ እኮ ነው የምሰብካችሁ። እኔ እንደናንተ እኮ ተሳዳቢ ነበርኩ። እነሱን ሰድብ ነበረ። ምንድናችሁ እናንተ የጨለማ ልጆች ምናምን እያልኩኝ ከፍቅር ነው ተነስቼ የምሰብካችሁ። ሲኦል እኮ እንዳትገቡ ብዬ እኮ ነው። ጌታን እኮ ነው የምላችሁ። እኔ ማንም ብዱን እኮ አይደለሁኝም። እኔ የቀመስኩትን ህይወት መዳን እንዲሆንላችሁ እኮ ነው። ጌታን እኮ ነው የምላችሁ። ሌላ ምንም እኮ አይደለም። በቃ እኔ የቀመስኩትን ህይወት ቅመሺ፣ ዳኚ፣ የሞተልሽ እኮ እሱ ነው፣ መድኃኒቱ ይሄ ነው እያልኩኝ እዚህ ጊዜን ሰጥቼ time ኤን ሰጥቼ ኢንተርኔትን አቃጥዬ የምነግርሽ እኮ ስለምወድሽ እኮ ነው። የታቅሻለሁ። የራስሽ ጉዳይ ብዬ እንደ ሌሎች መሄድ አቅተኛል። የራስሽ ጉዳይ አልልም። ህይወት ነው፣ ነግርሻለሁ። ለዚህ ነው ማቴዎስ 11 ቁጥር 28 ላይ እናንተ ደካሞች አለ ሸክም የከበዳችሁ ወደ እኔ ኑ እኔ ያሳርፋችኋለሁ አለ። አንቺን ልጄ ሊልሽ ያላፈረ በመስቀል ላይ የሞተልሽ ብቻውን እኮ ነው ሆምጣጤ የጠጣው። አንቺ ብቻውን እኮ ነው። መብትሽ እኮ ነው። ጌታ ኢየሱስ ክርስቶስ ሲያስተምር እኮ አንቀበልህም ብለውታል። እኔ እንድትቀበኝ አይደለም ምሰብክሽ፣ እንድትሰሚኝ አይደለም ምሰብክሽ። መብትሽ ነው እንደፈለግሽ። በመጨረሻ ዋጋ ትከፍያለሽ። ሲኦል አፉን ከፍቶ የመዳን በር ሲዘጋ መስሎሻል፣ መስሎሻል። ቢገባሽ እኮ እኔ የጴንጤና የኦርቶዶክስ ጨዋታ አይደለም የተጫወትኩ ያለሁት። ኢየሱስ ክርስቶስ እምነት ሊሆን እኔ ህይወት ልሆን ልበዛላችሁ መጣሁ አለ። ከኔ ውጭ ወደ አብ የሚያስገባ መንገድ የለም አለ። ከአብ ወጥቼ የመጣሁት እኔ ነኝ።
ምገባውም እኔ ነኝ አለ። ስለ እናንተ ኃጢአትና በደል የምታየው እኔ ነኝ። በምን ገብርኤልና ሚካኤል በምን በኩል ነው የሚታዩልኝ? በስጋ እኮ ኃጢአት ስትሰራ እኮ በስጋው ስላንተ ይታያል እኮ። ሰው የሆነው ምክንያት እኮ ይሄ እኮ ነው። ሰውም አምላክም ነው ሲል እኮ ወገኔ በስጋው ስላንተ ይታይልሃል እንዴ። በድካምህ የሚራራልህ ሊቀ ካህን እኮ እሱ ነው እንዴ። ይራራል፣ ይታይልሃል። ኢየሱስ ክርስቶስ ጌታ ነው። ስላንተ ያልሞተልህ እንዴት ነው የሚታይልህ? የአብ ቁጣ እኮ የበረደው በልጁ በክርስቶስ ኢየሱስ እኮ ነው። ለዚህ እኮ ነው አብ በወልድ እንዲከብር በስሙ የምትለምኑትን ሁሉ አደርጋለሁ አለ። ሰማይ ተከፍቶ ለሚካኤል ለገብርኤል አላወራም፣ ለማርያም አልተናገረም። ሰማይ ተከፍቶ የምወደው ልጄ ይሄ ነው፣ ይሄንን ስሙት አለ። የምወደው ልጄ አለ። የምወደው ልጄ ይሄ ነው፣ ስላንተ የሞተው ስሙት። የማትሰማ ከሆነም ሲኦል ትጣላለህ። አለቀ። Period። ሰምተሃል? የምወደው ሻካጋዳ ማሳክራዳ ዢዳ ላቦስ ሄላ ካፓራዳ ዣዳቦስ ሞቷል፣ ተገርፏል፣ በሚስማር ተጠምቷል፣ ደንግጧል። ስላንተ የደም ላብ አልቦታል፣ ብቻውን ቀርቷል። ልብሱን ተማምለው ወስደውበታል። ስለማን? ስላንተ፣ ስለማንም አይደለም። ዙፋኑን ጥሎ የመጣው እርሱ ለአንተና ላንቺ ነው። አትቀልጅ። የምወደው ልጅ ይሄ ነው አለ። ሃሌሉያ ሃሌሉያ። ሰማይ ተከፍቶ የመሰከረለት ሞትን ድል አድርጎ የተነሳው የይሁዳ አንበሳ የሚመጣው ያ ጻድቅ የእግዚአብሔር ልጅ ኢየሱስ ክርስቶስ ይባላል። የምወደው ልጄ ይሄን ነው፣ ይሄንን ስሙት አለ። በማንም አያቅሽም፣ በማንም አያቅሽም። በልጁ በክርስቶስ ኢየሱስ ያቅሻል። ማንም ኃጢአትን ቢሰራ ከአብ ዘንድ ጠበቃ አለን ተብሎ እንደተጻፈ ጠበቃሽ ኢየሱስ ይባላል። ስለ እሷ እኮ ሞቻለሁ፣ ስለ እሷ እኮ ደምቻለሁ፣ ስለ እሷ እኮ ቆስያለሁ እያለ ዛሬም የክርስቶስ የኢየሱስ ትኩስ ደም ነው ከኃጢአት ሁሉ የሚያነጻው። የትኛው የገብርኤል ደም ነው አንቺን ከኃጢአት የሚያነጻው? የማርያም ደም ነው አንቺን ከኃጢአት የሚያነጻው? የሰውን ልጆች ከኃጢአት ሊያነጻ የሚችል ዛሬም ትኩስ የሆነው የክርስቶስ የኢየሱስ ደም፣ የአቤል ደም ዛሬም ይከሳል። ወንድሜ ገደለኝ እያለ ይጮሃል። የክርስቶስ ደም ግን ወደ ምሕረት ይጠራል፣ ወደ ንስሐ ያስጠጋል። አመሰግንሃለሁ። ስለ ኢየሱስ ስናገር አላፍርም። ስለ ኢየሱስ ብሞት ደግሞ አልደነግጥም። መስሎሻል? የደም ላብ ያላበው አምላክ ሆኖ ሳለ የተራበው፣ የተጠማው፣ የደነገጠው፣ እንደ ሰው የተመላለሰው። በጣም ደፋር ነሽ። በጣም ደፋር ነህ። ማን በሰራው ማን ክብር ይወስዳል? ክብሬን ለማንም አልሰጥም አለ። Of course ለዛ እኮ ነው ጠቅልል አድርጎ ስልጣን ለሱ ሰጠው። አስተውል፣ አስተውል። ሃሌሉያ ሃሌሉያ። እግዚአብሔር አብ አባቶ ያመሰግንሃለሁ ልጅህን ኢየሱስ ስለሰጠኸኝ፣ ዕዳዬን ስለከፈለ፣ ነፃ ስላወጣኝ፣ በነፃነት ልትኖሩ ክርስቶስ ነፃ ወጣችሁ፣ እንግዲህ በባርነት ቀንበር አትያዙ ተብሎ እንደተጻፈ እግዚአብሔር አባት ሆይ እኔ አመሰግንሃለሁ። ባሪያ ጳውሎስ እንደተናገረ ጌታ ሆይ ሃሌሉያ ሃሌሉያ። አንተ ክቡር ነህ፣ አንተ ንጹህ ነህ፣ አንተ ቅዱስ ነህ፣ አንተ ፍቅር ነህ፣ አንተ ልዩ የሆንክ አምላክ ነህ። እግዚአብሔር አባት ሆይ በኢየሱስ ክርስቶስም ትውልድ እንዲያመልጥ እንዳያስተውሉ የዚህ ዓለም ገዢ አእምሯቸውን አሳወረው ተብሎ እንደተጻፈ እግዚአብሔር ሆይ የዚህ ዓለም ገዢ ክፉ የተመታ ይሁን። የሃይማኖተኝነት spirit ይመታ። ሃይማኖትን ልታሰብክ አልመጣም፣ ህይወትን ልትሰብክ። እኔ እውነት ነኝ፣ እኔ ህይወት ነኝ አለ። እኔ ህይወት ልሆን ልበዛላችሁ መጣሁ ብለሃል ጌታ ሆይ። ማንም የተጠማ ቢኖር ወደ እኔ ይምጣ፣ የህይወት ውሃ ወንዝ ከውስጡ ይፈልቃል ብለህ የጮህከው አንተ ነህ። እግዚአብሔር ሆይ እኔ አመሰግንሃለሁ ስለተሰጠኝ ስለ ልጅ። ስለዚህ ልታስተውል ይገባሃል። ኢየሱስ ክርስቶስ ጌታ ነው። ይሄን ስል አንዳንዶቻችሁ በጣም ትገርሙኛላችሁ። እነ እስጢፋኖስ፣ እነ ጳውሎስ፣ እነ ዮሐንስ ደቀ መዛሙርቶች፣ ሐዋርያቶች ለተገለጠላቸው እውነት ነው የተሰዉት። አለቀ። Period። ዋጋቸውን ከእርሱ ዘንድ ሊቀበሉ። ዋጋችንን መቼ ነው የምትከፍለን?
ስለ ደማችን መቼ ነው የምትበቀለው እያለ የሚጠይቁ ናቸው። አክሊል የሚሸለሙ፣ ነጭ ልብስ የሚለብሱ፣ በቃ እነሱ ዋጋ ያላቸው ናቸው። አንተ ግን ስለ ሞተልህ ስለ ክርስቶስ ኢየሱስ ልታስተውል ይገባሃል። ያንን ነው የምለው። እግዚአብሔር አምላክ ዘመናችሁን አብዝቶ ይባርክ። የእግዚአብሔር ቃል ሲናገር መጽሐፍ ቅዱስ ላይ፣ ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። በመጨረሻ ሰዓት ላይ ለፍርድ የሚመጣው እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ገብርኤል ሊፈርድብህ አይመጣም። ማርያም ልትፈርድ አትመጣም። ማንም ለእያንዳንዳቸው ነው የሚለው። ዮሐንስ ራእይ ምዕራፍ 20 ቁጥር 11 ላይ ምን ይላል? ኢየሱስ ክርስቶስ ታላቅ ነጭ ዙፋን በእርሱም ላይ የተቀመጠውን አየው። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንም ታናናሾችን ታላላቆችን በዙፋኑ ፊት ቆሞ አየው። መጽሐፍትም ተከፈተ። ታውቃላችሁ አይደለ? ሁሉም ሰው ሞቶ ለፍርድ እንደሚቀርብ፣ አክሊል እንደሚቀበል፣ ሁሉም እንደሚነሱ፣ የዛን ሰዓት ሁሉም ይነሳታል። እሺ፣ ሙታን ታናናሾች ታላላቆች በዙፋኑ ፊት ቆሞ አየው። መጽሐፍት ተከፈተ፣ ሌላም መጽሐፍ ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታን በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈላቸው ዋጋቸው። ገባ? ሰማዕታትን በሞቱት ዋጋቸውን፣ እሺ፣ ተከፈለ። ባህርም በእርሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦል በእርሱ ዘንድ ያሉትን ሙታን ሰጠ። እያንዳንዱም እንደ ስራው መጠን ተከፈለው። ሞትና ሲኦል በእሳት ባህር ውስጥ ተጣለ። ይህም የእሳት ባህር ሁለተኛ ሞት ነው። እሺ፣ በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ። የሕይወት መጽሐፍ ማን ነው? ኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ ምን አለ? ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ሂድ። እኔ መንገድ ነኝ፣ እውነት ነኝ፣ ሕይወት ነኝ አለ። የሕይወት መጽሐፍ ኢየሱስ ክርስቶስ ይባላል። በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ በማን? በባህር እሳት ውስጥ ተጣለ። አለቀ። በባህር እሳት ውስጥ ዓይንህ እያየ ትጣላለህ። ነግሬሃለሁኝ። ለምን? ዕዳህን አንዴ ከፍሏልና። ሁለተኛ መስዋዕት የሚቀርብልህ አይደለም። ሊፈርድብህ ነው የሚመጣው። ሊፈርድብህ ቀድሞ ሞቶልሃል። አሁን ግን ሊፈርድብህ እንደ ዋጋ ሊሰጥ። ለዚህ ነው አመፀኛው ያመፅ፣ ተሳዳቢው ድብን አድርገሽ ስደቢ፣ እንደፈለግሽ መሆን መብትሽ ነው። በመጨረሻ ዋጋዬ በእጄ ነው አለ። ለእያንዳንዱ ሰው ለተናገረው ንግግር ሁሉ ደግሞ ዋጋ ይከፍላል። Price መድበሽ ነው እዚህ ጋር የምትከፍቺው። ለዛውም ኢየሱስን እመኝ ተብለሽ፣ የሞተልሽ ይሄ ነው፣ መድኃኒቱ ይሄ ነው እየተባልሽ። ስለዚህ ወገኖቼ በዚህ መካከል ስር በማስተዋል ያላችሁ፣ ነገር የገባችሁ፣ ነገ ምን እንደሚፈጸም አታውቁም። ትንቢቶች ትናንትና እግዚአብሔር ቃል የተማርነውን ብታዩ ጉድ ነው። ስለ መጨረሻው ዘመን እግዚአብሔር በአዲሱ ማብራሪያ እንዴት አድርጎ እንደተናገረ ትንቢቶች ሁሉ ተፈጽመው አልቀዋል። ድንገት ዛሬ ይሁን ነገ ይሁን መቼ እንደሚመጣ አይታወቅም በሚገርም ሁኔታ። ስለዚህ ወገኖች የመዳን ቀን ዛሬ ከዛሬም አሁን ነው። ድንገት ተነስተህ እኮ የምትሞትበት ሀገር እኮ ነው። አገር ቤት በቃ ጦርነቱ ጦፏል። መኪና ይጋጫል፣ ሰው ይጋጫል፣ ምናምኑ ይጋጫል። በምን case እንደምትሄድ አታውቅም። ወገኔ ነግሬሃለሁ። ብርሃን ሳለ ስለ ብርሃን ነግሬሃለሁ። ይሄ ጌታ ኢየሱስ ክርስቶስ እኔ እሳት ልጥል የመጣው አምላክ ነኝ ብሏል። አማቷን ከምራቷ እናትን ከልጅ ለያለሁ እኔን ያለ ይለያል ብሏል። አለቀ። ስለዚህ ይህንን ጌታ ገብቶኛል። ይህንን ጌታ የህይወቴ ጌታ አድርጌያለሁ። ይሄ ስላችሁ ወደ ጴንጤ ኩኑ እየተባላችሁ አይደለም። በልባችሁ ስር ያስቀመጣችሁ ግሳንግሳችሁ የልቤን ጌታ በልባቸው ጽላት ላይ ሕጌን አስቀምጣለሁ ያለው። ስለዚህ ይህንን ጌታ መከተል ፈልጋለሁ ምትሉ ካላችሁ የመዳን ቀን ዛሬ ከዛሬ አሁን ነው። አንድ ቁጥር አሳዩኝ ካላችሁ፣ አንድ ቁጥር ካላችሁ፣ አንድ ቁጥር። ወገኔ እኔ ዛሬ ጊዜዬን ልጆቼን ከትምህርቴ ማውጣት የሚገባኝ ሴት ነኝ። ምነግርህ ግን ወገኔ የቀመስኩትን እውነት፣ የቀመስኩትን ፍቅር ያንን ስላየው ነው። እጣ ወድቆብኝ ነው። ካላችሁ አንድ ቁጥር። ኢየሱስ ይወዳችኋል። ያቺ ሳምራዊቷ ሴት አመንዝራ ሴት ናት። ሰፈርተኞች ይጠቋቆሙባታል። አመንዝራ ናት፣ እንደዚህ ናት፣ የሰው ፊት የሚገርፋት ናት። ሁሉም በተቀመጡበት ሰዓት በአጉል ሰዓት ትሄድና ውሃ ትቀዳለች ከያዕቆብ ጉድጓድ መጠጣት ስለሚያስፈልጋት። ትጠማለች፣ ውሃው ያልቃል፣ ትሄዳለች። ብዙ አገልጋዮች የዛን ሰዓት የሉም አሉ። ደቀ መዛሙርቶች የሉም አሉ። ሰዎች አያውቋትም፣ ያውቋታል። ስለ እሷ ግድ የሚለው ማንም የለም። ኢየሱስ ግን በሰው የተገፋች በኃጢአተኝነት መንፈስ የምትከሰስ ስለነበረች ደቀ መዛሙርቱ ምግብ ግዙ ብሏቸው ዮሐንስ ወንጌል ምዕራፍ 4 ላይ ሄዳችሁ ታገኛላችሁ። ስለ ሳምራዊቷ ሴት ግድ ብሎት ወደ ያዕቆብ ጉድጓድ ሄደ። በዓላማ ነው የሄደው። Conversation ሄዳችሁ ማንበብ ትችላላችሁ። አንተ አይሁዳዊ ስትሆን ከአንድ ሳምራዊቷ ሴት ጋር ምን ግንኙነት አለ? ከዛስ በኋላ ውሃ ጠጭኝ አላት ስትለው ነበር። ስለ ጉድጓድ ስለ ስጋ ነበር የምታወራ። ውሃ ጠጭኝ የሚልሽን ብታውቂ ኖሮ አላት።
የእግዚአብሔር ስጦታና ውሃ አጠጪኝ የሚልሽን ብታውቂው ኖሮ አንቺ ትለምኚው ነበር አላት። አያችሁ ንግግሩ፣ ውሃ አጠጪኝ የሚልሽን እና ብታውቂ፣ የእግዚአብሔር ስጦታና ውሃ አጠጪኝ የሚልሽን ብታውቂ ኖሮ አንቺ ነበርሽ የምትለምኘው አለ። የእግዚአብሔር ስጦታ እኔ ነኝ አለ። ልጁ ኢየሱስ ነኝ አለ። እኔ ኢየሱስ መሆኔን ብታውቂ ኖሮ ለምነሽ ነበር የምትሰጪው አለ። ከዛስ በኋላ ስለ ባሎቿ ስታወራ አሁንም አጠገብሽ ያለው ሲላት ምንድን አንዴ አንተ ነብይ ነህ እንዴ አለችው። በጣም ልቤን የሚነካ፣ ሁል ጊዜ አመንዝራ እንኳን ብትሆን ወገኖቼ፣ ሳምራዊቷ ሴት ብትሆን አንድ ተስፋ ትጠብቃለች። ከቃሉ ጋር ሄደን ብናይ በጣም ይገርማል። አዎ፣ መሲሁ ክርስቶስ እንደሚመጣ አውቃለሁ አለች። አትገርምም? መሲሁ ክርስቶስ እንደሚመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለች። ዋቻ ወይ እሱማ እኔ ነኝ አላት። እንስራዋን ጥላ፣ እንስራዋን ጥላ ጎረቤት ጓዳ ሲገባ የምትወጣው ሴትዮዋ አደባባይ ሄደች። የኢየሱስን ዓይን ስላየች፣ ሞገስ በሷ ላይ ስለወደቀ፣ ፍርሃት ከሷ ላይ ተገፎ ነፃ እንደወጣች ተሰምታት ጉዴን የነገረኝን ኑ አለች ነች። ድሮ የማይሰሟት የሚያሟት ሁሉ ተግበስብሰው መጡ። ተግበስብሰው መጥተው ኢየሱስን ሲያዩት እውነትም ኢየሱስ ፍቅር ነው። ደስ የሚል አምላክ ነው። ሞገሳም የሆነ አባት ነው። ደስ ብሏቸው ከእሱ ጋር ከዋሉ በኋላ ምን አሏት? አሁን አሏት፣ ስለ አንቺ ቃል ሳይሆን እኛ የምናምነው እራሳችን ሰምተናልና አምነው ነው አላሉ። እኔ ሰብኬው ነው ያመጣሁት፣ እኔ እንዲያደርጉ እንዳትይን አሏት። ቃሉ እስቲ እናንብበው፣ ምን ይለናል? እናንብብ ቃሉን። ሃሌሉያ። ካላችሁ አንድ ቁጥር። ኢየሱስ ይወዳችኋል። ኑ ወደዚህ ጌታ። የእግዚአብሔር ልጅ ኢየሱስ ያድናል። ኑ ወደዚህ ወደሚወዳችሁ ጌታ። ሃሌሉያ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ይኸውላችሁ ቁጥር 9 ላይ፣ ስለዚህ ሳምራዊት፣ አንተ ይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከኔ መጠጥ እንዴት ትለምናለህ አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበረ። ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ ጠጪኝ የሚልሽን ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የህይወት ውሃ ይሰጥሽ ነበር አላት። የስጋ ውሃ ሳይሆን የህይወት ውሃ፣ የእረፍት ውሃ ምንልሽ ይሰጥሽ ነበር አላት። ሴቲቱም ጌታ ሆይ መቅጃ የለህም፣ ጉድጓዱ ጥልቅ ነው፣ እንግዲህ የህይወት ውሃ ከወዴት ታገኛለህ አለችው። በእውነት አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ፣ አሁን እናንተ እንደምትሉ ጻድቃን ሰማዕታት እሪ ምናምን፣ ከያዕቆብ ትበልጣለህን አሉት። ራሱም ልጆቹም ከብቶችም ከዚህ ጠጥተዋል አለች። ብታውቅ ኖሮ እኮ ለያዕቆብ እኮ ያን ጉድጓድ የሰጠ እርሱ እግዚአብሔር ነው። ለያዕቆብ ያንን የሰጠ እርሱ እግዚአብሔር ነበረ አለችው። ኢየሱስም መልሰው ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ ከኔ የምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ ውሃ ምንጭ ይሆናል አላት። ሴቲቱም ጌታ ሆይ እንዳልጠማ ውሃ ልቀዳ ወደዚህ እንዳልመጣ ይህንን ውሃ ስጠኝ አለችው። ሴቲቱም መልሶ ባል የለኝም አለች። ስጠኝ አለችው። ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱም ልጅ መልሳ ባል የለኝም አለች። ኢየሱስም ባል የለኝም በማለትሽ መልካም ተናገርሽ፣ አምስቱ ባሎችሽ ነበሩሽና። ማን ነገረው? የሚያውቅ አምላክ ነው። የሚያውቅ አምላክ ነው። ሚስጥሯን ነገራት። አምስቱ ባሎችሽሳ ከአንቺ ጋር ያለው ባልሽም አይደለም፣ በዚህ እውነት ተናገርሽ አላት። ሴቲቱ ጌታ ሆይ አንተ ነቢይ እንደሆንክ አያለው አለች። አባቶቻችን በዚህ ተራራ ላይ በተራራ ሰገዱ፣ እናንተም ሰው ሊሰግድበት የማይገባ ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል አለ። እናንተ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰገድ ከአብ መንፈስ በእውነት የሚሰገዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰገድለት እንደነዚህ ያሉትን ይሻል አለ። እግዚአብሔር መንፈስ ነው፣ የሚሰገድለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል አለ። ሴቲቱም ክርስቶስ የሚባል መሲህ እንደሚመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ይሄ ንግግሯ ሁሌ ያስለቅሰኛል። አመንዝራ ሴት እኮ ናት፣ የደከመች ሴት ናት። ግን ታውቃለች አንድ ነገር፣ ኢየሱስ መሲሁ ሲመጣ እኮ ሁሉን ነገር ይነግረናል። የምትጠብቀው አንድ ነገር አለ። ከልቧ ቅንነት የተነሳ እኮ ነው ሊያድናት የሄደው። ልበ ቅኖች ወስኑ አለችው። ኢየሱስም የማናግርሽ እኔ እርሱ ነኝ አላት። ወይ ወይ ሃሌሉያ! የማናግርሽ እርሱ እኮ እኔ ነኝ አላት። በዛን ጊዜ ደቀ መዛሙርቱ መጡ፣ ከሴት ጋር መነጋገር ተደነቁ። ነገር ግን ምን ትፈልጊያለሽ ወይም ስለምን ታናግሪያለሽ ያለ ማንም አልነበረም። ሴቲቱም እንስራዋን ትታ ወደ ከተማ ሄደች። ለሰዎችም ያደረግኩትን ሁሉ የነገረኝን ሰው ኑና እዩ፣ እንጃ እርሱ ክርስቶስ ይሆንን አለቻቸው። ቀጥታ ከተማ ሄደች። ፍርሃት ተገፈፈ። ሃሌሉያ! ክስ ወደቀ ኢየሱስን ስላየች። ከከተማም ወጥተው ወደ እርሱ ይመጡ ነበረ። ይህን ሲሆን ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱ ግን እናንተ የማታውቁት መብል፣ የምበላው መብል ለእኔ አለኝ አላቸው። የክርስቶስ መብል የሰውን ልጆች ማዳን ነው። ጥጋቡ የአባቱን ፍቃድ ማድረግ ነው። በምድር ላይ መመላለስ እሱ አታካራ ድራማ መስራት አይደለም። ሰዎችን ማዳን ነበረ ዓላማው። የተላከበትን ዓላማ ያውቅ ነበረ። በዓላማ ሲመላለስ ነበረ ጌታ ኢየሱስ ክርስቶስ። እሺ አለኝ። ስለዚህ ደቀ መዛሙርቱ የሚበላ አንዳች ሰው አምጥቶለት ይሁን ተባባሉ። ኢየሱስም እንዲህ አላቸው፣ የኔ መብል የላከኝን ፍቃድ ማድረግ ነው፣ ማድረግ ዘንድ ስራውንም እፈጽም ዘንድ ነው አለ። ጌታ ሆይ የኔ መብልም ይሄ ነው አባት ሆይ፣ በእውነት የኔ መብል የላከኝን ትእዛዝ መፈጸም ነው አለ። አዎ ዛሬ እኮ ምሳ ሰዓት ነበረ፣ አልበላሁኝ። የኔ መብል ደግሞ እውነቱን መናገር ነው። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። እሺ ዘንድ ነው፣ እፈጽም ዘንድ ነው አለ። እናንተ ገና 4 ወር ቀርቷል ትላላችሁ፣ ከዛስ በኋላ እያለች ሴቲቱም ያደረኩትን ሁሉ የነገረኝ ብላ እኔም እናንተ ሴቲቱም ቁጥር 39 ሴቲቱም ያደረግኩትን ሁሉ ንገረኝ ብላ ስለመሰከረችው ቃል ከዚያ ከተማ የሰማርያ ሰዎች ብዙ አመኑበት። የሰማርያ ሰዎችም እርሱ በመጡ ጊዜ በእርሱ ዘንድ እንዲኖር ለመኑት። የሰማርያ ሰዎች ከመጡ በኋላ ኢየሱስን ካዩ በኋላ ከኛ ጋር ኑር ብለው ለመኑት። አትሂድብን ኢየሱስ የሚወደድ አምላክ ነው። የሚፈለግ አምላክ ነው። የሚናፈቅ አምላክ ነው። ሃሌሉያ። ከደባል ጋር እንዴት ነው የምትኖረው? አንቺ ኢየሱስን አባረሽ። ኧረ ኢየሱስን ለመኑት። አንተ ነህ ከኛ ጋር መኖር ያለብህ። እሺ ለመኑት። እሺ በሰማርያ ሰዎች ወደ እርሱ በመጡ ጊዜ በእርሱ ዘንድ እንዲኖር ለመኑ። በዚያም 2 ቀን ያህል ኖረ። የኔ ጌታ አንተ እኮ ቸር ነህ፣ ማንንም የማትንቅ። አቤት አባባዬ፣ አቤት የኔ ወዳጅ። አንዱ ክርስቲያን መታደር ቢባል አልጋችሁ እንዴት ነው? ፍራሻችሁ፣ ትራሳችሁ ምንድን ነው? ቤታቸው እኮ የኔን kitchen አያክልም የሚል እኮ ምድረ ደፋሮች የሞሉ እኮ ነው። እኛ ወይ ዘመኑ አገልጋይ ተነስታ አንድ ድሃ ቤትና ቤቴ እደር ብትለው እንደነዚህ እንደ ኢየሱስ ሄዶ ሊያድርልህ። ኧረ አንሶላው ትራሱሳ ምንድን ነው ቤታችሁ? እኔ አሁን ከሰራው የህዝቡን ገንዘብ ሰርቆ ሰርቆ በሰራው ቤት ተነስቶ የሰው እንባ ያለበት ቆርቆሮና ሶፋ አጠራቅሞ ትራሳችሁ ምንድን ነው? ቤቱ ራሱ እኮ የኔን kitchen አያክልም። ሌቦች ሌቦች፣ ከኢየሱስ ተማሩ፣ ከኢየሱስ ተማሩ። ኧረ ዘግናኞች! የኔ ትሁት ምኑ ጋር እንዳደረ ምን እናውቃለን? የኔ ጌታ ከእነሱ ጋር 2 ቀን አደረ። ወይ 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 ወይ! አንተ ቸር፣ እኔ አንተን እያየሁ ብቻ መቀጠል ነው ስራዬ። አንተን ብቻ ሆቴል ካልተያዘልኝ፣ five star ካልተያዘ፣ አምስት ኮከብ ስድስት ኮከብ ሆቴል ካልተኛ ምን እኔ ነብይ ምናምን። ኢየሱስን ተያይተሃል የት እንዳደረ። እናንተ ዋጋችሁን ታገኛላችሁ። ለእናንተ መድኃኒታችሁ ይመጣላችኋል። ለእናንተ መድኃኒታችሁ ይመጣላችኋል። ዝም በሉ፣ ዝም በል። መድኃኒታችሁ ይመጣላችኋል፣ ዋጋቸውን ሊያስረክባችሁ። እሺ በሰማርያ ሰዎች ወደ እርሱ በመጡ ጊዜ በእነርሱ ዘንድ እንዲኖር ለመኑት። በዚያም 2 ቀን ያህል ኖረ። ዊ ዊ ዊ ዊ ዊ ዊ ዊ ዊ! ሴትዮዋ ጠርታ ያመጣችው ስለ ቃሉ ብቻ ይላል። ስለ ቃሉ ከፊተኛ ይልቅ ብዙ ሰዎች አመኑት። ስለ ቃሉ ብቻ ብዙ ሰዎች አመኑት። በዙሪያ ያሉ አፉን ሲከፍት ፍቅር የተሞላ ሻካጋዳ ማሳክራዲያ። ኢየሱስ አንተ የኔ ጌታ ነህ፣ የኔ የብቻዬ ነህ፣ የግሌ ነህ። ሃሌሉያ። ከኔ ኢየሱስን የሚወስድ ማንም የለም። የኔ የብቻዬ ነህ። ኢየሱስ ክርስቶስ ጌታ ነው። መብት ነው የራስ ማድረግ። የኔ የብቻ ነው። የኢየሱስን ስዕል ከኔ ላይ የሚያጠፋ፣ ኢየሱስን ከኔ የሚወስድ አንዳች እንደሌለ አውጃለሁ። የኔ የግሌ ነህ። ሃያ ካፕራዳ ስለ አንተ ሳወራ እኔ እንደ እብድ እንደ ቀውስ ሆኜ ነው። ስለ ቃሉ ከፊተኛው ይልቅ ብዙ ሰዎች አመኑት። ሴቲቱንም እንዲህ አሏት፣ መጡና ቃሉ ሲገባቸው እንዲህ አሉ፣ የመንፈሳዊ አባትሽ እኔ ነኝ። ስለዚህ መጀመሪያ ጌታን የመሰከርኩልሽ እኔ ነኝ፣ የጸለይኩልሽ እኔ ነኝ፣ አጋንንት ያስወጣው እኔ ነኝ፣ አስራቱ ለእኔ ነው፣ ፍቅር ስጦታው ለእኔ ነው፣ እኔ church ነው የምትመጪው፣ እኔ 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 እኔ። ደፋሮች፣ ህዝቡ የእግዚአብሔር ነው።
ህዝቡ የእግዚአብሔር ነው። ህዝቡ የእግዚአብሔር፣ አንቺ የእግዚአብሔር ነሽ። ኧረ እሺ፣ ምን አለት? ምን አሏት? እነዚህ አደገኞች ናቸው። እነዚህ አደገኞች ናቸው። ምን አሉ? ሴቲቱንም እንዳሏት አሁን የምናምነው አላት። ነገ ተነስተሽ እኔ መስክሬላችሁ፣ እኔ ጌታን አስቀብያችሁ፣ እኔ ምናምን ተነስታ የነቢይ ጨዋታ ምናምን እንዳትጀምርባቸው ማስጠንቀቂያ ሰጡ። ወዲያ አይናቸው ተከፈተ። ኢየሱስን ያየ ሁሉ አይኑ ይከፈታል። በቅርፊት የሚመላለስ የለም። ሰምተሃል? ምን አሏት? አሁን የምናምነው ስለ ቃልሽ አይደለም አሏት። እራሳችን ሰምተነዋል። እራሳችን ኢየሱስን አግኝተነዋል። ቃሉን ገብቷል። በቃ በቃ ገብቷል። አግኝተነዋል ኢየሱስን። እኛ ላይ መንገስ የለም። አብረን ወንጌል እንሰብካለን አሏት። ወይ ጉድ አለ። ሴቲቱን አጠሯትና አሁን የምናምነው ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋል። እርሱ በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሉ ነበረ። ዋይ! ከዚህ በላይ ምን ያሳብዳል? ይሄ ቃልማ እኔ በቃ profile ማድረግ። ሴቲቱን አሁን የምናምነው ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋል። እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሏት ነበረ። ሄ ካጋዳማ ሳክራዳ ዣዳቦሳ። ሃሌሉያ። ሰይ ሰምተሃል? የኔ ጌታ ምን ላድርግ? ከማመስገን ውጭ ምን ልሁን ጌታ? ምን ልሁና? ምን ልሁና? ዝም ብዬ ልስበክ እንጂ ምን ልሁና? ምን ልሁና? ኢየሱስ ያድናል ልበል እንጂ። ሰምተሃል አይደለ? መዳን የምትፈልግ ካለ፣ መዳን የምትፈልግ ካለ አንድ ቁጥር አሳይ። አልድንም ካልክ መብት ነው፣ አገባኝ። እኔ እንደ ጲላጦስ እጄን ታጥቤ ወጠት። አንተ የዳንክ ጴንጤ እግዚአብሔርን እንደ ቃሉ አምልከው። ቅድስና ለእግዚአብሔር፣ አምላክን እግዚአብሔርን ፍራው፣ እወቀው ራስን። አይልሻለሁ፣ ሰማልሻለሁ፣ ትሄጃለሽ፣ ትወጫለሽ የለም። ሂጂና ንኪው፣ በእምነት ንኪ። አንቺ ራስ ሚኪ እግዚአብሔር ይባርክ። ሚኪዬ እግዚአብሔር ይባርክ፣ እግዚአብሔር ይባርክ። ይሄ ትልቁ ጌታ ቁጭ ብሎ እያናገረ ነው። ልባችሁን በቃል እያንኳኳ ነው። ዛሬ አምልጡ። እውነቴን ነው የምላችሁ። ይኸው እኔ ልጄን አሁን ትምህርት ቤት እንግዲህ አስተማሪዎች እዛ ይዘውት ቁጭ አድርገውታል። ስልኬን እንደውም don't disturb me ስላደረኩ ስልክም አይደወልም። እውነቴን ነው የምላችሁ። ልጆችን ከትምህርት ቤት ማውጣት ነበረብኝ። ኢየሱስ ክርስቶስ ጌታና ጌታ ነው። ሚኪ እግዚአብሔር ይባርክ። ይህ ትልቁን ጌታ ስለ አንተ መጥቶ ለዚህ ነው በእኔ የሚያፍርብኝ እኔ ስመጣ ደግሞ አፍርበታለሁ አለ። ስለ እኔ የሚመሰክር በአባቴ ፊት ሆኜ መሰክርለታለሁ አለ። አስቴር እግዚአብሔር ይባርክሽ፣ እግዚአብሔር ይባርካችሁ። 99ኙን በግ ትቶ አንድ በግ ፍለጋ የሚሄድ የፍቅር ጌታ እችን ሴት ፈልጎ ሄዶ በዛች በኩል ደግሞ መዓት ሰው መጣ። ሃሌሉያ! ልዑሉ ይባርካችሁ። ይህንን ትልቁ ጌታ የህይወታችሁ ጌታ ልታደርጉ ስለወሰናችሁ እግዚአብሔር ይባርካችሁ። Thank you ማለት እወዳለሁ። ዛሬ የእግዚአብሔር መንግስት ወራሽ፣ ዛሬ ልጆች መሆን፣ ዛሬ አባ አባ የምትሉበት የልጅነት መንፈስ በእናንተ ላይ ይመጣል። ክብር ለኢየሱስ ይሁን። ሃሌሉያ! እግዚአብሔር ይባርካችሁ። ሌሎቻችሁ ካላችሁ please, please፣ ጠላት እንዳይቀድማችሁ please። ዛሬ የእግዚአብሔር ልጅ ኢየሱስ ክርስቶስ እየተናገረ ነው ያለው። Please ወገኖቼ፣ እግዚአብሔር ይባርካችሁ። ወዳችኋለሁ። ፈጠን ብዬ ለመሄድ ቴሌፎንም ሳይዘጋ እጸልያለሁ። ሁለት ሰው አይቻለሁ። እግዚአብሔር ይባርካችሁ። ሌሎቻችሁ ካላችሁ ኑ። የእግዚአብሔር ቃል ሮሜ ላይ፣ ሮሜ ምዕራፍ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ ተብሎ ተጽፏል። መጽሐፍ እንደሚናገረው በእርሱ የሚያምን ሁሉ ይድናል ተብሎ ተጽፏል። ዛሬ መዳን ይሆናል። ሃሌሉያ! የእግዚአብሔር ወራሽ ትሆናላችሁ። የእግዚአብሔር ልጆች ትሆናላችሁ። አባ አባ ትላላችሁ፣ በሩን ታንኳኳላችሁ፣ ይከፈታል። መንፈሱን ትጠይቃላችሁ፣ ታገኛላችሁ። እግዚአብሔር ይባርካችሁ። ሁለት ሰው አይቻለሁ። ሌሎቻችሁ ካላችሁ በሉ። ወንድሞቼና እህቴ፣ እኔ የምለውን አብረን እንላለን። እኔ የምለውን አብራችሁ ትላላችሁ። ሃሌሉያ። እግዚአብሔር አባት ሆይ፣ ይህንን ጊዜ ስለሰጠህን፣ ስለፈቀደልክልን እናመሰግንሃለን። ኢየሱስ ክርስቶስ ጌታ እንደሆነ በአፌ መሰክራለሁ። እግዚአብሔር ከሙታን እንዳስነሳው በልቤ አምናለሁ። ዓለምን፣ ሰይጣንን፣ እኔን ራሴን እክዳለሁ። አንተን ጌታ ኢየሱስን የሕይወቴ ጌታ አድርጌ እከተላለሁ። ስሜን በሕይወት መዝገብ ጻፍ። በደል መተላለፌን ሁሉ ዛሬም ትኩስ በሆነው በልጅህ በክርስቶስ ኢየሱስ ደም እጠብ። ስለተቀበልከኝ፣ ኃጢአቴን ይቅር ስላልክ፣ የዘላለምን ሕይወት በነፃ በማመን ስለሰጠኸኝ አመሰግንሃለሁ።
አባት ሆይ፣ ቃልህ እንደሚናገረው ምሕረት ለሮጠ አይደለም ከሚምር ከእግዚአብሔር ዘንድ ነው ተብሎ እንደተጻፈ፣ ዛሬ እነዚህን ሁለት ወገኖች እግዚአብሔር ሆይ መዳንን እንደ ሊዲያ ልባቸውን ስለከፈትክ፣ በሰማያዊው እግዚአብሔር በሕይወት መጽሐፍ ስለተጻፉ እጅግ አድርጌ አመሰግንሃለሁ። የሰራዊት ጌታ እግዚአብሔር በምትሄድበት መንገድ የምመራ የማስተምርህ አምላክ እግዚአብሔር እኔ ነኝ ተብሎ እንደተጻፈ፣ እግዚአብሔር አባት ሆይ እንድትመራቸው እንድታስተምራቸው ለአንተ አደራ አሳልፌ የሰጠው ጌታ መንፈስ ቅዱስ፣ በመጨረሻው ዘመን በሴት በወንድ ባሪያዎቼ ከመንፈሴ አፈሳለሁ፣ ህልምና ራእይን ያያሉ ተብሎ እንደተጻፈ ህልምና ራእይ ድምፅ እንዲለቀቅላቸው በኢየሱስ ስም ጸለይኩ። እግዚአብሔር አባት ሆይ ከደሙ የተነሳ የሞት መልአክ አለፈ ተብሎ በቃል እንደተጻፈ በመንፈስ ቅዱስ አማካኝነት የደምን ምልክት በእነሱ ላይ አስቀመጥኩ። ጠብቃቸው። እግዚአብሔር አባቴ ባሪያህ ኢዮብ ሲናገር እንዳንተ ያለ ከቶ አስተማሪ የለም እንዳለ እንድታስተምራቸው የቃልህ እውቀት እንዲበራላቸው በኢየሱስ ስም ጸለይኩኝ። ጌታ ሆይ እኔን ስለረዳ እዚህ ህዝቦች ደግሞ ቃልን አክብረው እየሰሙ ያሉት የተባረኩ ይሁኑ። የታመሙ የተፈወሱ ይሁኑ። ያዘኑ የተጽናኑ ይሁኑ። የደከሙ የበረቱ ይሁኑ። የሰራዊት ጌታ እግዚአብሔር በሚያልፈው ዓለም የማያልፈውን ጌታ ተስፋ እንዲያደርጉ፣ በሚጠፋው ዓለም የማይጠፋውን የእግዚአብሔር መንፈስ እንዳያጠፉ በኢየሱስ ክርስቶስም እንድትረዳን እንድታግዘን ጸልያለሁ። አገለገለች ብሎ የሚቆጣው ዘንዶ የተወጋ ይሁን። ከስጋ ለባሽ ጀርባ ያለ የቅናት መንፈስ የተረገጠ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስም ክብሩን ጠቅልለህ አንተ ብቻ ውሰድ። በኢየሱስ ስም አሜን። Congratulation እስኪ በሏቸው። በሰማይ ታላቅ ደስታ ነው ያለው። ከብዙ ጻድቃን ይልቅ አለ በአንድ በኃጢአተኛ በሚመለስ በሰማይ መላእክት ዘንድ ታላቅ ደስታ ነው። በሰማይ ዛሬ ትልቅ ፓርቲ ነው። በሰማይ ዛሬ ትልቅ ድግስ ነው። በእኔ ቤትም ትልቅ ድግስ ነው። ለእኔ ቤተሰቦቼ፣ ለእኔ ወንድም፣ ለእኔ እህት ጌታ ሰጥቶኛል። እስከ ዘለዓለም በክርስቶስ ኢየሱስ የማውቃቸው ወገኖቼ እባካችሁን በርቱ። Church የመሄድ access ካላችሁ ወደ church ሄዳችሁ ደህንነት መማር ፈልጋለሁ በሉ። ያለዛ ግን please contact አድርጉኝ። በዋትሳፕ፣ በዙም፣ በተለያየ የደህንነት ትምህርት የሚያስተምሩ ስላለ እዛ ላይ ማስተማር ትችላላችሁ። ጸሎት ስትፈልጉ፣ ምክር ስትፈልጉ፣ እኔም በቻልኩት መጠን እግዚአብሔር ያስረዳኝን ደግሞ አብረን እንድንረዳድ ከፈለጋችሁ በፌስቡክ ፀሐዬ ኦንላይን ላይ ጌታን ያገኘው ነው ብላችሁ contact አድርጉኝ። ጸልይላችኋለሁ። መንፈስ ቅዱስ አብሮ ያስተምረኛል። ቤተሰቦቼ ናችሁ። እወዳችኋለሁ። ምንም አተረፍኩ እንጂ አልከሰርኩኝም። እግዚአብሔር ይባርካችሁ። ይህንን ትልቁ ጌታ ልክ እንደዚች ሴት ሃሌሉያ፣ ተባረኩ፣ ይብዛላችሁ። አባ ብቻ ነው የምትሉት። አባ ብላችሁ የሚያስፈልጋችሁን በጸሎት በምስጋናና በምልጃ ብቻ አስታውቁ፣ አትጨነቁ የሚለው ፊልጵስዩስ ላይ ያለው ቃል ይሰራል። ክብር ለኢየሱስ ይሁን። ተባረኩ ቅዱሳኖች። Contact አደርጋችኋለሁ። ልጆቼን ሄጄ እንግዲህ የት እንዳሉ check ማድረግ አለብኝ። ክብር ለኢየሱስ ይሁን። በአጋጣሚ በንግግር ድንገት ያዘናችሁ ሰዎች ካላችሁ I'm sorry ማለት ወዳለሁኝ። እኔ ከፍቅር የተነሳ ከቅናት የተነሳ ነው ምነግራችሁ። ደግሞ ምንም ክፉ ነገር አልተናገርኩም ማለት አልችልም። ድንገት ብቻ አይታወቅም። ስለዚህ ተባረኩ። የፌስቡክ page ኤን፣ የዩቱብ ቻናሌን share፣ like በማድረግ አብራችሁን ወንጌል ስሩ። ኢትዮጵያ ልሄድ እየተዘጋጀው ስለሆነ please ይህንን የእግዚአብሔርን ስራ አብራችሁ በብዙ ቦታ ወንጌልን ለማገልገል ስላሰብን እጃችሁን እንድትዘረጉ በጌታ ፍቅር አሳስባለሁ። ፀሐዬ ይሄንን ወንጌል አብሬ እሰራለሁ የምትሉ ሰዎች contact እንድታደርጉኝ በፍቃደኝነት መንፈስ ቅዱስ ያሳስባችሁ። በየገጠሩ ክፍል ወንጌልን በኃይል እንሰብክ ስላሰብን አብራችሁ ወንጌል እንድትሰሩ በጌታ ፍቅር አሳስባለሁ። ስለ ዳኑት ሁለት ነፍሳት ጌታን አክብሩ፣ ደስ ይበላችሁ። እወዳችኋለሁ። ሻሎም። እኔም እንግዲህ ወይ ሱቅ አልገባው ወይ ትምህርት ቤት አልሄድኩኝ። ክብር ለኢየሱስ ይሁን። አተረፍኩኝ። ሁለት ነፍስ ተናጠቅን። ክብር ለኢየሱስ ይሁን። እወዳችኋለሁ። እናንተ ቅዱሳኖች እግዚአብሔርን በመፍራት ኑሩ። እግዚአብሔር አይለመድም። የሚመጣው ሊፈርድና ዋጋችንን ሊሰጥ ነው። ስለዚህ ቅድስና ለእግዚአብሔር። ተባረኩ። ሻሎም። Bye bye።